ሻሎም ቅዱሳን፣ ሰላም ህዳር፣ ሰላም ኬብሮን፣ ሰላም ኢየሱስ ዲቦራ፣ ሰላም ለእናንተ ይሁን። እግዚአብሔር አምላክ ስም የተባረከ ይሁን። ሃሌሉያ። ሰላም ናችሁ? እንዴት ናችሁ? ሁሉ መልካም ነው። ጌታ ኢየሱስ ይክበር። ሃሌሉያ። ሰላም ሰላም ብያለሁ። እያዩዋችሁ ነው። ትህትና ሰላም ሰላም ብያለሁ። ክብር ለኢየሱስ ክርስቶስ ሲሆን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላም ቅዱሳን እየገባችሁ ያላችሁ፣ በዚህ ማለዳ ደግሞ እኔ ጋር ማለዳ ነው። በዚህ ማለዳ ደግሞ እግዚአብሔር ትልቁን ነገር የእርሱን ፈቃድ የእርሱን እውነት ደግሞ ምንጊዜም አናቋርጥም። በሌሊትም በቀንም ሊመጣ ይችላል። ኢየሱስ ክርስቶስ እስኪመጣ ወይ እኛ እስክንሄድ ድረስ የወንጌልን ስራ አብረን እንሰራለን። ክብር ለኢየሱስ ክርስቶስ ሲሆን share እናደርጋለን። ከሁሉም ነገር በላይ እንደምታውቁት በዚህ ምድር ላይ የእግዚአብሔርን ባህሪ ማወቅ መልካም ነው። ከምንም ነገር በላይ እግዚአብሔር እንድናውቀው ይፈልጋል። እግዚአብሔር በምንም ተአምር ሳናቀው እንድንኖር ወይም ባህሪውን ሳንረዳ እንድንኖር እግዚአብሔር አይፈልግም። ስለዚህ ከእግዚአብሔር ባህሪያት አንዱ፣ እግዚአብሔር ከማይለወጠው ባህሪው አንዱ፣ እግዚአብሔር ከማይደራደርባቸው ባህሪዎቹ አንዱ መፈራቱ ነው። አሁን እንደምታውቁት በዚህ ምድር ላይ ብዙ የተለመዱ ነገሮች ስላሉ የላላ ነገር አለ። ግን እግዚአብሔር ምንም ይሁን ምንም እግዚአብሔርን መፍራት እግዚአብሔር ራሱ የማይደራደርበት የማንነቱ፣ የአምላክነቱ፣ የመለኮትነቱ ባህሪ ነው። በጣም የሚገርመኝና እኔ የምደነቅበት ነገር ቢኖር ምንድን ነው? ከራሱ ውስጥ እንኳን ፈቃዱን ሊያደርግ፣ የአብን ፈቃድ ሊፈጽም፣ የአባቱን ፈቃድ፣ አብ አንድ ፈቃድ እግዚአብሔር በፍቅሩ የተነሳ አንድን የመዳን መንገድን ሲያዘጋጅ ይህንን የመዳን መንገድ እስከ ሞት ድረስ ሄዶ ሊፈጽመው፣ ከአባቱ ዘንድ ያለውን ፈቃድ ሊፈጽም ለአባቱ ፈቃድ እሺ ብሎ የተገዛ ኢየሱስ ከውስጡ ወጥቶ፣ ከአብ ውስጥ ወጥቶ ወደ ምድር ሲመጣና ስጋ ውስጥ ሲገባ ምድር ላይ በተመላለሰበት ጊዜ በጣም የሚገርመው ነገር አንድ ነገር ዕብራውያን ላይ ሲያስተምረኝ ምን አለ? ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ፣ ስለዚህም እግዚአብሔርን መፍራቱ ተሰማለት ይላል። በጣም ይገርመኛል። ኢየሱስ ክርስቶስ እኮ እንደኛ ኃጢአት የለበትም። ከተቀበለው መከራ መታዘዝን ተማረ። ለካ አንዳንድ ጊዜ የሚደርስብን መከራዎች ሁሉ እግዚአብሔርን እንድንታዘዘው ነው። ኢየሱስም በዚህ መንገድ አልፏል። የኢየሱስ መንገድ ነው የኛ መንገድ። የህይወታችን መንገዶች ሁሉ የኢየሱስ ክርስቶስ መንገዶች ናቸው። መልካችን የኢየሱስ ነው። መንገዳችን የኢየሱስ ነው። በምድር ላይ የምንኖርበት ኑሮ ኢየሱስ ክርስቶስ የሄደበትን ክርስትና ነው የምንኖረው። ስለዚህ በጣም የሚገርም ነገር ነው የሚሆንብኝ። ምክንያቱም ኢየሱስ ለመታዘዝ መከራ መቀበል ነበረበት የሚል ጥያቄ ይፈጠርብኛል። እንደገና እግዚአብሔርን መፍራቱም ተሰማለት ይላል። ኢየሱስ ከራሱ ከአብ የራሱን ፈቃድ ሊያደርግ የመጣ ኢየሱስ እንደገና መፈራቱን ጌታ መፈራቱን ለአባቱ አሳይቶ ነበርና እግዚአብሔርን መፍራቱ ተሰማለት ይላል። ስለዚህ ለካ እግዚአብሔር የማይደራደርበት ማንነቱ ቢኖር መፈራቱ ነው። ለማንም ለምንም ልጁም በስጋ ውስጥ መጥቶ ስለገባ ከስጋ ለባሽ ሁሉ ከፍጥረቱ ሁሉ እግዚአብሔር መፈራቱን ይፈልጋል። ወገኖች ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራት ደግሞ ለካ ለጥቅማችን ነው። ለጥቅማችን ነው እህቶቼ፣ ወንድሞቼ፣ ለጥቅማችን ነው። እግዚአብሔርን መፍራት የሚያስገኛቸው ጥቅሞች አሉ። እግዚአብሔርን መፍራት ለካ በረከት ነው። እግዚአብሔርን መፍራት ለካ በነፍስ ውስጥ ያለ እግዚአብሔርን መፍራት ለካ ለኛ መልካም ነገር ነው፣ በረከት ነው፣ ድል ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር እዚህ መዝሙር 34 ላይ በቅንፍ 34 ላይ ከቁጥር 6 ጀምሮ አነበዋለሁ። ኢየሱስ ክርስቶስ ጌታ ነው። ምን ይላል? ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል ይላል። በጣም ይገርማል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ፣ እኛ እግዚአብሔርን ስንፈራ መላእክቶች መጥተው እኛ ዙሪያ ይሰፍራሉ። ከማናቸውም ነገር የሚያድነን የእግዚአብሔር ኃይል፣ በእነርሱም ውስጥ ያለ የእግዚአብሔር መለኮታዊ ኃይል እኛን ከማናቸውም ነገር ሊያድነን ይወጣል። በጣም የሚገርማችሁ ነገር እኛ ያው በስጋ ስለምንንቀሳቀስ ከዚህ ምድር ጋር በአይኖቻችን በጆሮቻችን እየሰማን ስለምንንቀሳቀስ ነው እንጂ መንፈሳዊ ዓለም በአይኖቻችን ተገልጠው ብናይ ምን ያህል በቀን ውስጥ የሚገጥሙን እኛን attack ሊያደርጉን የሚመጡ፣ በመንገዳችን እንቅፋት ሊሆኑ የሚመጡ፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ የተባሉትን አይኖቻችን ተገልጠው ሲወድቁ ብናያቸው እጅግ በጣም እንገረማለን፣ እጅግ በጣም እንደነቃለን። እንዴት እግዚአብሔር ከዚህ ከጨለማው ዓለም ሰራዊት በቀንም በሌሊትም ከሚሰሩት ከክፋት መንፈሳውያን ሰራዊቶች እኛነታችንን protect እንደሚያደርገን፣ ቅጥራችንን እንደሚጠብቁ፣ መላእክቱ ለኛ ምን አይነት ጥበቃ እንደሚያደርጉ፣ እግዚአብሔር ለኛ ምን አይነት ድንቅ የሆነ ጥበቃ እንደሚያደርግልን አይኖቻችን ተገልጠው በፊታችን የሚወድቁትን በዙሪያችን የሚተረማመሱትን ብናይ በጣም በጣም እንገረማለን። ኢየሱስ ክርስቶስ ጌታ ነው። እኛ ግን በእያንዳንዱ ነገር ላይ አናቅም። የሄድንበት ሁሉ እንደሚሳካልን ነው። እኔ ጋር ማለዳ ነው። ሰዎች ይወጣሉ፣ ወደ ስራ ይሄዳሉ፣ ወደ ውሏቸው ይሄዳሉ፣ ወደ እያንዳንዱ ተግባራቸው ይሄዳሉ። ግን በሰላም እንደሚሄዱ በሰላም እንደሚሆን ምን ነው በቃ ያው የተለመደ ነገር ስለሆነ ሰው በራሱ confidence ሊኖረው ይችላል። ግን እንዳይመስላችሁ መንገዳችንን ሁሉ የዘጉትን እያስከፈቱ፣ የተረባረቡትን ሁሉ እያስከፈቱ፣ ከዚህ አትለፉ ተብሎ የተዘጋባችሁን ሁሉ እያስከፈቱ ወገኖች ጥበቃቸው ለጉድ የሆነ ታላላቅ መላእክቶች በእኛ ዙሪያ አሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር ለምትፈሩ ለእናንተ ታላቅ ጥበቃ አላችሁ። ውሏችሁ፣ አዳራችሁ፣ ምሽታችሁ፣ ቀናችሁ ሁሉ ታላቅ ጥበቃ ውስጥ ነው ያለው። እግዚአብሔር ይንከባከባል። እግዚአብሔር የሚፈሩትን ይጠብቃል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር እንዲህ ይላል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው፣ የሚፈሩት አንዳች አያጡምና። ይገርማል። እግዚአብሔር ቸር እንደሆነ ቅመሱም እዩም፣ በእርሱ የሚታመን ሰው የተመሰገነ ነው፣ የሚፈሩት ምንም ነገር አያጡምና ይላል። ምንም ነገር አያጡምና። ለካ የሚጎድልብን፣ ለካ የምናጣው፣ ለካ እጥረት የሚፈጠረው እግዚአብሔርን ባለመፍራታችን ነው። እግዚአብሔር ለካ ስንፈራው ምንም ነገር እንዳናጣ ያደርገናል። ምንም ነገር እንዳይጎድልብን ያደርገናል። የሚገርማችሁ ነገር እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር እጅግ ታላቅ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ ለካ ሰዎች አጥተው በብዙ አቅጣጫ ላይ ወገኖቼ የሚሮጡበት፣ የሚታገሉበት፣ አቅማቸውን፣ ጉልበታቸውን፣ ጊዜያቸውን፣ ዘመናቸውን፣ አይምሯቸውን፣ እድሜያቸውን፣ ሕይወታቸውን ሁሉ የሚሰውበት፣ ለመኖር በዚች ምድር ላይ የሚታገሉበት ነገር ሁሉ ለካ እውነቴን ነው የምላችሁ እግዚአብሔርን መፍራት ከሌለበት ለካ በጣም ትልቅ የሆነ ኪሳራና በደል ነው። ምክንያቱም እግዚአብሔርን የሚፈሩ እውነቴን ነው የሚላችሁ ስለሰሩም ስላልሰሩም ስለምንም ስላለው እግዚአብሔርን በመፍራት ብቻ እግዚአብሔር ይባርካል። ምክንያቱም እግዚአብሔርን የሚፈሩ አንዳች ነገር አንድም ነገር በምድር ላይ አይጎድልባችሁም፣ አንድም ነገር አታጡም። ስለዚህ ሚስጥሩ ያለው የሚፈሩት ምንም ነገር አያጡምና ይላል። ብዙ ነገር ካጣችሁ እግዚአብሔርን አትፈሩትም። የምትፈሩት ከሆነ ግን ከእግዚአብሔር ዘንድ አንዳች ነገር አይጎድልባችሁም። በምድር calculation ስለሰራችሁ ስላልሰራችሁ፣ ስለጣራችሁ ወይ እውቀት ስላላችሁ ወይ ትምህርት ስለተማራችሁ ምን ሳይሆን የምትኖሩት እግዚአብሔርን በመፍራት ውስጥ በምትኖሩበት ጊዜ እውነተኛው የእግዚአብሔር በረከት ወደ እናንተ ይመጣል። ሕያው እግዚአብሔር ምስክሬ፣ እግዚአብሔር እርሱን በመፍራት ውስጥ ነው ሁሉም ነገር ያለው። እሱን ስትፈሩት የነፍሳችሁን ፍርሃት ሁሉ ጊዜ የሚመለከት እግዚአብሔር በምንም ነገር ውስጥ ከማናቸውም በላይ፣ እውቀት ካላቸው በላይ፣ ስልጣን ካላቸው በላይ፣ ሀብትና ንብረት ካላቸው በላይ፣ በእውነት እላችኋለሁ በጤንነትም በኑሮም በምንም በእያንዳንዱ ነገር በሰላም ያኖራችኋል። አንዳች ነገር አይጎድልባችሁም። ምን ይፈልጋል ግን? እርሱን መፍራት። ወገኖቼ በውስጣችሁ ያለው እሱን መፍራት ሁሉን ነገር ያመጣላችኋል። ክብር ለኢየሱስ ክርስቶስ ሲሆን እንዲህ ይላል፣ የሚፈሩት አንዳች አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ለምን? አንዳች ነገር አይጎድልባችሁም። ወገኖች አንዳች ነገር እንዳይጎድልባችሁ ትፈልጋላችሁ? ከእግዚአብሔር ዘንድ በመባረክ መኖር ትፈልጋላችሁ? በእርሱ ሕልውና ውስጥ በእሱ መገኘት ውስጥ መኖር ትፈልጋላችሁ? ሕያው እግዚአብሔር ምስክሬ ነው። ምንም ነገር ሳትሰጉ ስለሰራችሁም ስላልሰራችሁም መኖር ትፈልጋላችሁ? በእግዚአብሔር ሙላት ውስጥ በእግዚአብሔር መትረፍረፍ ውስጥ መኖር ትፈልጋላችሁ? እውነት እላችኋለሁ እግዚአብሔርን ፍሩት፣ አንዳች ነገር አታጡም፣ አንድም ነገር አይጎድልም ይላል። ባለጠጎች ደኸዩ ተራቡ። አይገርምም? ባለጠጎች የተባሉ ሚሊዮነሮች ዛሬ እየሰማን ነው እንግዲህ እየታሰሩም ነው ሳውዲ አረቢያ ላይ። በጣም የሚገርም ነገር ነው። ባለጠጎች ደኸዩ ይላል፣ ይደኸያሉ ለካ፣ ተራቡም ይላል፣ ያጣሉ ለካ። ባለጸጋዎች በገንዘብ ላይ የተኙ እኮ፣ በሀብት ላይ የተኙ እኮ ነው። እነሱ ተራቡ ሲባል እንዴት ለአእምሮም ይከብዳል፣ ለአእምሮም ይከብዳል። ደኸዩ ሲባል ለአእምሮም ይከብዳል። ተራቡም ሲባል ለአእምሮ ይከብዳል። ለምን? ባለጸጋ ማለት ገንዘብ ላይ የተኛ፣ ሀብት ላይ የተኛ፣ ቢጠሩት የማይሰማ የሚባል እላይ የተንጠለጠሉ ናቸው። እነሱ ግን ምን ይላሉ ይላል። በጣም ይገርማል። እግዚአብሔር ሳያቸው ግን ይራባሉ፣ ይደኸያሉ፣ ዜሮ ይሆናሉ ማለት ነው። እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም ይላል። ለካ እነዚህ ባለጠጎች እግዚአብሔርን መፈለግ ባቆሙ ጊዜ፣ እግዚአብሔርን መፍራት ባቆሙ ጊዜ ለካ ያ ሁሉ ነገር ይወሰዳል። ወገኖች በጣም ይገርመኛል። የአንዳንድ ሰዎች ነገር በጣም ይገርማል። የምታውቁት ነው። ብዙ ሰዎች ይጥራሉ፣ ይግራሉ፣ ዘመናቸውን በሙሉ ያካበቱት ያፈሩት ወይም ደግሞ የለፉበት ገንዘባቸው፣ ሀብታቸው፣ ቤታቸው፣ ንብረታቸው እንዲሁ እንደተንገበገቡለት፣ እንዲሁ እንደተዋጉለት፣ ከቤተሰብም ከምንም ከምንም እንደተናጩለት ድንገት ጥርግ ሲሉ፣ ድንገት እልም ሲሉ፣ ድንገት ዞር ሲሉ ሌላው መጥቶ ይበላዋል። ሌላው መጥቶ ይበላዋል። ሌላው መጥቶ ቁጭ ይልበታል። ምንም ያልሰራው መጥቶ ቁጭ ይልበታል። ያለፈው ላቡን ጠብ ያላረገበት መጥቶ ቁጭ ውርስ ያደርገዋል። የሚገርም ነው። እግዚአብሔር አንዳንድ ጊዜ የሚሰራው ነገር ያስደንቃል። ስለዚህ በጣም በጣም የሚገርም ነገር ነው። እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም። ወገኖቼ ሚስጥሩ ያለው በማግኘታችሁ አይደለም። ሚስጥሩ ያለው መስራታችሁ ውስጥ አይደለም። ሚስጥሩ ያለው እውቀት ስላላችሁ፣ ዲግሪ ስላላችሁ፣ ወይም ደግሞ ጥሩ ቦታ ወይም ስልጣን ላይ ስላላችሁ አይደለም። ሚስጥሩ ያለው እግዚአብሔርን መፍራት ውስጥ ነው። እግዚአብሔርን ፈርታችሁ ምድረ በዳም ሁኑ፣ ከተማም ሁኑ፣ ስልጣን ላይም ሁኑ፣ እታችም ሁኑ፣ ምንም የሌለበት ሁኑ፣ የረሃብ ቦታም ሁኑ ትባረካላችሁ። በረሃብ ምድርም ሁኑ ትባረካላችሁ። ሰው ሁሉ ሲራብ፣ ከብት ሁሉ ሲሞት፣ ምድር በረሃ ስትሆን ምን ስትሆን፣ እናንተ ግን ትባረካላችሁ። ለምን መሰላችሁ? ይስሐቅ እንደዚህ ነው የሆነለት። በአብርሃም ዘመን ራብ እንደነበር በይስሐቅም ዘመን ራብ ሆነ ይላል። ስለዚህ ሁሉ ሲሰደድ፣ ከብቶች ሲሞቱ፣ ምን ሲል ህዝብ ሁሉ ሲሰደድ ይስሐቅም ተነሳ። ለምን ሊሰደድ? ለምን? እሱም ረሃብ መጣበት። ስለዚህ ሊሰደድ ሲነሳ እግዚአብሔር መጣና አንተ እኔን ትፈራለህ፣ አንተ የኪዳኔ ልጅ ነህ፣ አንተ እኔን በመፍራት ውስጥ ነው ያለው። ስለዚህ አንተ አትሄድም እና እዚሁ ቁጭ በል። የት? እዚሁ ጌራራ። አይገርማችሁም? እዚሁ ረሃቡ ሀገር። አዎ እዚሁ ረሃቡ ሀገር እና ዘርን ዝራ። መሬቱ ተሰነጣጥቋል፣ ዝራው። ዝናብ የለም፣ ዝራው። ደመና የለም፣ ዝራው። ኧረ ከብቶች ሁሉ ሞተዋል፣ ሰው ሁሉ እየሄደ ነው፣ በረሃ ነው፣ ዝራው። ይስሐቅም ዘርን ዘራ። ይሄ ሳይንስ impossible የሚለውን ነገር ነው የምነግራችሁ። በእግዚአብሔር ግን ይቻላል የሚለውን ነው የምነግራችሁ። እግዚአብሔርን በመፍራት ውስጥ ያለ ብቃትና ችሎታንና በረከትን ነው የምነግራችሁ። ዘርን ዝራ ነው። በረሃው ላይ አዎ፣ ምድረ በዳው ላይ አዎ፣ የተሰነጣጠቀው መሬት ላይ አዎ፣ ሰው እየሞተበት፣ ከብት እየሞተበት፣ ፍጥረት ሁሉ እየሞተበት ባለው ነገር ላይ አዎ፣ ዝራው። እግዚአብሔርን ቃልን ሲያወጣ ምድር ዘሩን ለመቀበል ለካ ተዘጋጅታ ነበር። ከዛ በኋላ በጣም የሚገርመኝ ነገር ይስሐቅ በዛው ዓመት ስንት እጥፍ አጨደ ይላል?
እስቲ ጻፉት። ስንት እጥፍ አጨደ ይላል? ኢየሱስ ክርስቶስ ጌታን ይስሐቅን በእምነት እዛ ባዶ ነገር ላይ፣ እዛ ከተፈጥሮ ውጪ ከእውቀት ውጪ በሆነ ነገር ላይ፣ እዛ ገበሬዎች ዘርን ለመዝራት ደመናን ይጠብቃሉ፣ ክረምትን ይጠብቃሉ፣ ዝናብን ይጠብቃሉ፣ ውሃን ይጠብቃሉ፣ መሬትን ያረሰርሳሉ። እነግራችኋለሁ ከዚህ ውጪ በሆነ እውቀት የእግዚአብሔር ችሎታ ሲገለጥ፣ በእናንተ ህይወት ላይ መጥቶ፣ በአንድ ሰው ህይወት ላይ መጥቶ ሲገለጥ፣ ከሰው እውቀት ውጪ፣ ከሳይንስ እውቀት ውጪ፣ ከምድሪቱ እውቀት ውጪ፣ ከተፈጥሮ ውጪ፣ ተፈጥሮ ከምትታወቅበት ነገር ውጪ ወይም እኛም ከምናውቀው ውጪ በሆነ እውቀት እግዚአብሔር መጥቶ ሲገለጥ ወገኖቼ ዝራው አለው፣ ዘራ። ስንት እጥፍ አጨደ? ስንት እጥፍ አጨደ? 100 እጥፍ አጨደ ይላል። 100 እጥፍ አጨደ ይላል። ምን ማለት ነው 100 እጥፍ ብዬ ስጠይቅ፣ ለምሳሌ አንድ ኩንታል ዘርቶ ከሆነ 100 ኩንታል አጨደ ማለት ነው። 1 ኪሎ ዘርቶ ከሆነ 100 ኪሎ አጨደ ማለት ነው። አንድ ፍሬ ዘርቶ ከሆነ 100 ፍሬ አገኘ ማለት ነው። እንዴት እዚህ ደረቁ፣ እዚህ በረሃው፣ እዚህ ረሃብ የነበረበት ምድረ በዳ ላይ? አዎ፣ ምን ማለት ነው? አንድ ስንዴ ወድቃለች። ያቺ ስንዴ ስንት ዘለላ ፍሬ ይዛለች ማለት ነው? 100። 100 ማለት እጥፍ፣ 100 እጥፍ ማለት ያ ነው። አንዷ ስንዴ ወድቃ 100 ዘለላ፣ 100 ዘለላ እላዋ ይዛ በ100 እጥፍ ተባረከ። ምን ማለት ነው? ይሄ ምርጥ ዘር የሚባለውን ሳይንስም ያዳበረውም ምን ያለውም ያልደረሰበት ማለት ነው። እንዴት ሊሆን ይችላል? መቼም ዛፍ ሆኖ ሊሆን ይችላል እንጂ አንዱ ስንዴ እንዴት ነው 100 እጥፍ 100 ፍሬ ሊይዝ የሚችለው? ወገኖች 100 እጥፍን አጨደ። 100 እጥፍ አጨደ። ሆኖ አያውቅም። ሆኖ አያውቅም። በበረሃ ላይ በማይመች ቦታ ላይ ምንም በሌለበት ወገኖቼ፣ እናንተ እግዚአብሔርን መፍራት ካላችሁ፣ እናንተ ከእግዚአብሔር ጋር ከሆናችሁ ወገኖቼ፣ ከሲስተሙ ውጪ የሆነ እግዚአብሔር በእናንተ ላይ በመገኘቱ የሚያደርገው ተአምራትን ተቀበሉ። እግዚአብሔርን በመፍራት ተቀበሉ። እግዚአብሔርን ከመፍራት ጋር ታላቅ ተአምራት አለ። ኢየሱስ ክርስቶስ ጌታን አንዳች አያጡም አለ። አንዳች አታጡም። ያጣችኋላችሁ እግዚአብሔርን ስላልፈራችሁ። እግዚአብሔርን በመፍራት ታላቅ ነገር ይሆንላችሁ። እግዚአብሔርን በመፍራት ወገኖች ከማንም ከምንም ጋር ሳትተያዩ፣ ሰውን ሳታዩ፣ ጓደኛችሁን ሳታዩ፣ ሌሎች ክርስቲያኖችን ሳታዩ፣ ቤተሰቦቻችሁን ሳታዩ፣ ዘመኑን ሳታዩ፣ ትውልዱን ሳታዩ፣ የሰውን ልብ ሳታዩ፣ ለራሳችሁ ውስጥ ግን እግዚአብሔርን መፍራት ካላችሁ በድንቅ ትኖራላችሁ። አንዳች ነገር አይጎድልባችሁም። አንዳች ነገር አታጡም። እንደውም ተትረፍርፋችሁ ትኖራላችሁ። እንደውም በ100 እጥፍ ትኖራላችሁ። በ100 እጥፍ ልንኖርበት ያልቻልንበት ምክንያት በእርግጥ እነግራችኋለሁ እግዚአብሔርን ስላልፈራን ነው። እግዚአብሔርን መፍራት ታላቅ በረከት እንዳለው ይኸው መጽሐፍ እየነገረን ነው። ኢየሱስ ክርስቶስ ጌታ ነው። የሚፈሩት አንዳች አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም። መልካም የተባለው በምድር ላይ እግዚአብሔር መልካም ብሎ የተፈጠሩ ነገሮች በሙሉ አንዳች አይጎድልባችሁ። ከመልካም ነገሮች ሁሉ አንዳች አይጎድልባችሁ። አይገርምም? ለካ ስለሰራን አይደለም፣ እውቀት ስላለን አይደለም፣ ሰዎች ስላወቅን አይደለም፣ ወይ ዘመድ ስላለን አይደለም፣ ወይ ምርጥ ስራ ስለሰራን አይደለም፣ ወይ ምርጥ ኑሮ ላይ ስለኖርን አይደለም፣ ወይ ደግሞ ቆይ ነገ እንደዚህ አይነት ኑሮዬን አሻሽዬ ብለን በምንለው ለካ አይደለም። ሚስጥሩ ያለው ወገኖቼ የት ጋ ነው? እግዚአብሔርን መፍራት። እግዚአብሔርን በመፍራት አንዳች ነገር መልካም የሆነው ነገር ምድር ላይ ያለው ሁሉ እግዚአብሔር ከፈጠረው ነገር ሁሉ ምንም ነገር አይጎድልባችሁም። አይገርማችሁም? እግዚአብሔርን መፍራት በነፍስ ውስጥ ያለ መንቀጥቀጥ፣ ለሱ የሚገባው ክብር፣ አባትነቱን፣ አምላክነቱን፣ ፈጣሪነቱን፣ ሁሉን ምድርን የሚያንቀጠቅጥ፣ የሚገዛት፣ የሚበቀላት፣ የሚያድናት ሁሉን እግዚአብሔር ፍቅር ነው። እግዚአብሔር የሚባላ እሳት ነው። እግዚአብሔር ይገድላል፣ እግዚአብሔር ያነሳል፣ እግዚአብሔር ይባርካል፣ እግዚአብሔር ድሃ ያደርጋል። እግዚአብሔር ሁሉንም ስለሆነ በዚህ ንጉስ፣ በዚህ ልዑል፣ በዚህ ታላቅ አምላክ ፊት የምድር ነገስታት ይፈሩ የለ እንዴ ወገኖች? ያለችባቸው ሀገር ገዢዎች ይፈሩ የለ እንዴ? ለምን? ስልጣን ላያቸው ላይ ስላለ እኮ ነው የሚፈሩት እንጂ ከአንድ ሰው በምን ይለያሉ? ከኔና ከእናንተ በምን ይለያሉ? እንደኛው ሰው ናቸው። ሌላ ሌላ ነገር ላያቸው ላይ የተጨመረ ወይም ሂውጅ አይደሉም። የመፈራታቸው ምክንያቱ ምንድን ነው? ስልጣን ላያቸው ላይ ስላለ ነው። በስልጣናቸው ሁሉ ሊታዘዝላቸው፣ እዛ ያላችሁበት አገር ላይ ያለ ሰራዊትም ሕጉም ምኑም ሁሉ ሊገዛላቸው ሊታዘዝላቸው ስለፈቀደ ነው፣ ሰሚ ስላደረገ ነው። ስለዚህ ይፈራሉ ወገኖች። በምድር ላይ እንኳን ያሉ እንደዚህ ተፈሪነት ካላቸው ይሄ የሰማይ ጌታ፣ ይሄ ሁሉን የፈጠረ ጌታ፣ ይሄ ጠቅላላ የምናየውንም የማናየውንም ዓለም ፈጥሮ በራሱ ቁጭ ያለ አምላክ እንዴት ሊፈራ አይገባውም? ለካ እሱን ባለመፍራት የተነሳ ነው ብዙ ያጣነው። እውነት እላችኋለሁ ዛሬ ሰዎች ትንሽ እግዚአብሔር ነው ውስጣቸው ያለው፣ ትንሽ ጌታ ነው ውስጣቸው ያለው። ምክንያቱም ባዩት፣ ባነበቡት፣ በተረዱት፣ ባገኙት information የሰሩት እግዚአብሔር አለ። እዚህ ውስጥ እግዚአብሔር አለ። እግዚአብሔር ሲባል ልክ እኔ የማስበውን ያክል አለኝ የራሴ እግዚአብሔር። ጌታ ሲባል እኔ የማስበው አለኝ፣ እኔ ውስጥ የተረዳሁት አለኝ፣ እኔ ውስጥ የማውቀው አለኝ። ልክ ያ ግን አይደለም ወገኖቼ፣ እሱ አይደለም፣ እሱ አይደለም። ከመታወቅ ያልፋል። አይምሯችን፣ ህሊናችን፣ መንፈሳችን፣ ነፍሳችን ጭምር እግዚአብሔርን ሊያውቁት አይችሉም። እግዚአብሔር ትልቁ መለኮታዊ አባትነቱ አንዱ አለመታወቁ ነው። ለመላእክቱም አልታወቀም፣ ለፍጥረቱም አልታወቀም። ኃይሉ በራሱ ውስጥ ተሰውሯል ይላል። ወገኖች ኃይሉ በራሱ ውስጥ የተሰወረ ታላቅ አምላክ ነው። እንግዲህ ይህን ታላቅ አምላክ ነው እባካችሁ ፍሩኝ እና ልባርካችሁ እያለ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖች ዛሬ እግዚአብሔርን ላለመፍራታችሁ ምክንያት የሆነባችሁ ነገር አለ። በዓይኖቻችሁ ያያችሁት፣ በጆሮቻችሁ ያስገባችሁት እነዛ የዚህ ምድር ነገር፣ የራሳችሁ ማንነት፣ ዘመኑ፣ ሁኔታዎች፣ ምኑ የምታዩት መንፈሳዊ ነገር ሁሉ እግዚአብሔር እንዳትፈሩ አድርጓችኋል። ዛሬ ማምለጥ አለባችሁ። ራሳችሁን ማስመለጥ አለባችሁ። እግዚአብሔርን በመፍራት ውስጥ ታላቅ በረከት አለ። ሃሌሉያ። ልጆቼ ኑ ስሙኝ፣ ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ስሙኝ፣ ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ ማን ነው? እንዲህ ይላል፣ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው። መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ያድናቸዋል። ጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱ አንድም አይሰበርም። ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃንን የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱ የሚያምኑ ሁሉ አይጸጸቱም ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አይገርማችሁም? ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁ አለና ለካ እግዚአብሔርን መፍራት በምን ውስጥ እንዳለ ደግሞ እግዚአብሔርን መፍራት ምን ማለት እንደሆነ ደግሞ ሲናገር ማን ነው ሕይወትን የሚወድ? ማን ነው የዘላለምን ሕይወት የሚወድ? የምድሩንማ እየኖርን ነው፣ በተስፋ ነው የዘላለምን ሕይወት የምንጠብቀው። ማን ነው ሕይወትን የሚወድ? በጎንም ዘመን ለማየት የሚወድ ማን ነው? ማን ነው? ከእናንተ ማን ነው? አንድ ነገር ጠየቀን። አንደበትህን ከክፉ ከልክል። አይገርምም? አንደበትህን ከክፉ ከልክል። እህቴ አንደበትሽን ከክፉ ከልክል። ከንፈሮቻችሁም ሽንገላ እንዳይናገሩ። ሰው አትሸንግሉ። ባልንጀሮቻችሁን አትሸንግሉ። ቤተሰቦቻችሁን አትሸንግሉ። ባል ሚስቶቻችሁን አትሸንግሉ። አትሸንግሉ። ለካ እግዚአብሔር ይቆጣል። ለካ እግዚአብሔር አትፈራኝም ይላል። አንደበታችሁ ክፉ ሲናገር እግዚአብሔር እኔን ነው ያልፈራሽው ይላል። ስትሸነግሉ እግዚአብሔር እኔን ነው ያልፈራሽው ይላል። እግዚአብሔር እኔን ነው ያልፈራኸው ይላል። ለካ እግዚአብሔርን መፍራት ሽንገላን ይጠላል። እግዚአብሔርን መፍራት ለካ ክፉን መናገር ይጠላል። ወገኖቼ ለካ አፋችን ላይ ነው፣ ለካ አንደበታችን ላይ ነው ሁሉም ነገር ያለው። አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ። አይገርማችሁ? አገራችን ላይ ሰዎች እንዲህ ይላሉ፣ የዋህ ምን ይሆናል ይላሉ።
አልኳቸው። የዋህ ምን ይሆናል? እውነት የዋህ ምን ይሆናል? ለክፉ የዋህ የሆነ፣ ለጠማማው የዋህ የሆነ፣ ለአመፀኛው የዋህ የሆነ፣ ለጠላቱ የዋህ የሆነ ምን ይሆናል? ያው እግዚአብሔር ምስክሬ ነው። ምንም እንኳን የዋህ በቃ ጠላቱን አግኝቶ እኮ ምንም አያደርገውም። ለምን? የዋህ ነው። ጠላት እኮ ሊያጠፋው የሚፈልገው እንደሱ ዘራፍ ምናምን ምናምን ብሎ respond የሚያደርግለትን የሚመልስለትን ጠብቆ እኮ፣ ግን የዋህ ከሆነ እሱ ፊት ምን ያደርገዋል? በጣም የሚገርም ነገር ነው። ስለዚህ ከክፉ ሽሽ ወገኖች። ዛሬ ምድር ሁሉ በክፋት ተሞልታለች። ብዙ ነገር ቤቱም በክፋት ተሞልቷል። በብዙ ነገር አይኖቻችሁን ወዲያና ወዲህ ስታደርጉ የክፋት ነገር ነው ያለው። ከዚህ ሽሹ። እንዴት ነው የምትሸሹት? አይኖቻችሁን በመጠበቅ፣ ጆሮቻችሁን በመጠበቅ፣ አንደበታችሁን በመጠበቅ። ከክፉ የሚሸሸው አንደበትን በመጠበቅ፣ ከክፉ የሚሸሸው ከምታዩት ነገር በመጠበቅ። ብታዩም እኔ አልገ እግዚአብሔርን ፍሩ፣ ብትሰሙም ኧረ እግዚአብሔርን ፍሩ እኔ አላውቅም የሚል የአንደበት ቃል፣ የተቀደሰ ቃል፣ እግዚአብሔርን መፍራታችሁን የሚናገር የውስጥ የነፍሳችሁ ጩኸት፣ ኧረ እግዚአብሔርን ፍሩ እኔ እግዚአብሔርን ፈራለሁ በሉ። አትተባበሩ። ከአንደበት ተቆጠቡ። አንደበት ታላቅ ነው፣ የሚያቃጥል እሳት ነው ይላል። ብዙዎች በአንደበታቸው ነው ለካ እግዚአብሔር አትፈራኝም፣ ለካ እግዚአብሔር አይፈራኝም እያለ የሚመለከተው አንደበትን ነው። ስለዚህ ከክፉ እንሽሽ፣ መልካምን አድርጋል፣ መልካም እናድርግ። ወገኖቼ በጣም የሚገርመው ነገር ያኔ ከብዙ ዓመታት በፊት የደቀ መዝሙር ትምህርት ስንማር ደቀ መዝሙር ትምህርታችን የኛ የተለየ ነው እና practical ጭምር ነው። Practical ጭምርና አንድ ቀን ዛሬ ውጣና ከቤትህ ለማታውቀው ሰው፣ ብድርህን መመለስ ለማይችል ሰው አንድ አንተ ውድ ነው ያልከው በጣም ጥሩ ነው ያልከውን አንድ መልካም ስጦታ አድርግ። በቃ ለማያውቅ፣ ውለታ ሊመልስ ለማይችል፣ እንደገና ደግሞ best ነው ያልከውን አንድ ነገር አድርግና ና ተብሎ ከ church እንላካለን ማለት ነው። በቃ ተዘጋጅተን ነው የምንመጣው። ስጦታችንን ይዘን እንሄዳለን። በቃ ሄደን ለማናውቀው ሰው ክርስቶስ ይወድሃል፣ በጣም እኔም እወድሃለሁ፣ ስለዚህ ይሄን ስጦታ ሰጥቻለሁ ተብሎ ለዛ ሰው ሰጥተን ያን ሰው ቻው ብለነው ተመልሰን ወደ ቤተ ክርስቲያን ስንመለስ እንዴት አይነት ደስታ፣ የነፍስ እልልታ፣ ውስጣችን ነፍሳችን እንዴት እንደምትዘል በጣም በጣም የሚገርማችሁ ነገር በገንዘባችን ገዝተን ነው የምናደርገው። ደግሞ ለማናቃቸው ሰዎች ነው የምናደርገው። ምንም ይሁኑ ሰው ስለሆነ ብቻ፣ ይሄ ያምናል አያምንም አይደለም፣ ሰው ስለሆነ ለሰዎች መልካም ማድረግ በሚባለው መንገድ ማለት ነው። ስለዚህ መልካም ማድረግ፣ የተራቡትን ሄዶ መጎብኘት፣ ማብላት፣ ማጠጣት፣ አብልቶ አጠጥቶ ከዛ በኋላ ይሄንን ጌታ መስጠት፣ የተቸገሩትን ማልበስ፣ ልብስ ሰብስበን እንወስዳለን፣ እስር ቤት እንሄዳለን፣ መንገድ ላይ እንሄዳለን፣ ሆስፒታል እንሄዳለን። በቃ የተቸገሩትን በምጥ ውስጥ በጣር ውስጥ ያሉትን በተለያየ ሁኔታ ውስጥ ያሉትን ሄዶ ማየት፣ መጎብኘት፣ ማጽናናት፣ መስጠት። ከመስጠት ጋር ነው ወንጌል፣ ከማድረግ ጋር ነው ወንጌል። ዝም ብሎ ኢየሱስ ያድናል አይደለም። በእያንዳንዱ ነገር ሰው ኢየሱስ ያድናል ስትይ መከራውን እያሰበ ነው ኢየሱስ ያድናልን የሚሰማው። መከራውን ግን ስንካፈለው፣ ችግሩን ስንካፈለው፣ ህመሙን ስንካፈለው ይሄ መልካም ማድረግ ነው። ካዘኑት ጋር እዘኑ፣ ካለቀሱት ጋር አልቅሱ፣ ከተራቡት ጋር ተራቡ፣ ከተጠሙት ጋር ተጠሙ። አላችሁ እኮ ግን ተጠሙ፣ ተራቡላቸው፣ እነሱም ምሰሉ፣ ዝቅ በሉ። እግዚአብሔርን መፍራት እዛ ጋር ነው ያለው። እግዚአብሔርን መፍራት እዛ ጋር ነው ያለው። እኛ ገና በጎራ ውስጥ ነው ያለነው። ክርስቲያን ሲታመም ነው ክርስቲያን የሚጠይቀው። ክርስቲያን ሲያዝን ነው ክርስቲያን ሀዘን ቤት የሚሄደው። ክርስቲያኑ ሌላው ጋር አይሄድም። ክርስቲያኑ ሌላውን አይጠይቅም። ሌላ ቤተ እምነት ወይም ተቃዋሚ ነው ከተባለማ ጭራሽ በሩቁ ነው።
እዚህ ጋር ደርሰናል ወገኖቼ፣ ዘመኑ እዚህ ጋር ደርሷል። ግን እግዚአብሔር ሰውን ሁሉ ይወዳል። እንደውም ወደ ሌሎች ነው መሄድ ያለብን። ድንገት አንድ ሰው ብናገኝ ወደ ሌሎች ነው ብንሄድ፣ ለምን? ምሳሌ ለመሆን። እንዴ እነሱም ከኛ ጋር ይተባበራሉ እንዴ? እነሱም የኛ ሀዘን ይሰማቸዋል እንዴ? እነሱም የኛ መከራ ይሰማቸዋል እንዴ? እንደዚህ አይነት ነገር አለባቸው እንዴ? ይላሉ። ያንን ጌታችንን ሊሰሙን ፈቃደኛ ይሆናሉ። በፍሬያቸው ታውቋቸዋላችሁ እንደተባለ በፍሬያችን እንታወቅ። እግዚአብሔርን በመፍራት መልካምን ነገር እናድርግ። በምን? እስቲ ዛሬ ውጡና ለማታውቁት ለአንድ ሰው እስቲ መልካም ነገር አድርጉ። Best ነው ያላችሁትን ነገር ለምትወዱት ሰው ምርጥ ነው ብላ ተጨንቃችሁ የምታዘጋጁ ስጦታ የለም። ያ እኮ ውለታ የሚመልስ ነው። እሱ ከእግዚአብሔር ዘንድ አይቆጠርላችሁም፣ አይታይላችሁም። ግን ለማታውቁት ሰው፣ ለአንድ ሰው ይዛችሁ መንፈስ ቅዱስ ምራኝ ብላችሁ የሆነ ቦታ somebody አለ የእግዚአብሔር ነገር የሚያስፈልገው፣ ስጦታችሁ የሚያስፈልገው፣ በሰማይ አክሊል የሚያስገኝላችሁ፣ እናንተም የማታውቁት ግን ድንገት የምትገናኙት፣ በሰማይ ግን የሚጻፍላችሁ አንድ ነገር አለ። መልካም ለማድረግ እስቲ ሆስፒታል ሂዱ፣ እስቲ እስር ቤት ሂዱ፣ እስቲ ችግር ውስጥ ያሉት ጋር ሂዱ፣ እስቲ ስራ የሌላቸው ጋር ሂዱ፣ እስቲ ጥፍት ያሉት ጋር ሂዱ። አሁን ጌታ በጌታ ነች በጌታ ነው አይደለም። እንደውም ያላመኑት የሚባሉት ጋር፣ እንደውም በጌታ አይደሉም የተባሉት ጋር ነው። ሂዱ እስቲ። አሁንማ እኮ ክርስቲያኑ እርስ በርስ መተባበር ከተው ጀምሮ በቤቱም የተራቡ አሉ፣ በቤቱም የተጠሙ አሉ፣ በቤቱ ተርበው ተጠምተው ኃጢአት የሚሰሩ አሉ። ለመኖር ሲሉ፣ ገንዘብ ለማግኘት ሲሉ በኃጢአት መንገድ የሚሄዱ አሉ። በኃጢአት ለምን መኖር አለባቸው? ኃጢአት መስራት አይፈልጉም። ነገር ግን የላቸውም፣ ችግር ላይ ናቸው። እንደውም ኃጢአት ሰሩ፣ ውይ አየዋት በአይኔ በብረቱ ብለን እንከሳቸዋለን። ነገር ግን መኖር አቅቷቸው ነው፣ እነሱ ለመኖር ሲሉ ነው። ወገኖች መልካም መልካም mind፣ blessed አይምሮ፣ የተባረከ አይምሮ ይኑረን ወገኖቼ። እግዚአብሔርን በመፍራት ውስጥ ነው ይሄ የሚመጣው። እግዚአብሔር እንደዚህ አይነት ማንነት ሲኖረን እግዚአብሔር ልጄ አሁን ፈራችኝ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራታችን የሚረጋገጠው በምናደርገው ነገር ነው። ለሰው ሁሉ፣ ሰው ሁሉ ኢየሱስ ለሰው ሁሉ እኮ በመስቀል ላይ ዋጋውን ከፍሎለታል። ሰው ሁሉ እኮ በክርስቶስ ኢየሱስ ድኗል። ልብ አድርጉ። ሁሉም ዋጋው ተከፍሎለታል። ሁሉም የሞት ዕዳውን ከፍሎለታል ኢየሱስ። አልመጡም ግን ስላልመጡ ነው ልዩነቱ። እኛ መጥተናል፣ እነሱ አልመጡም። ግን ዋጋው ተከፍሏል። ዋጋው ተከፍሎላቸዋል። ስለዚህ ጌታ ይፈልጋቸዋል። ለዚህ ነው የሚፈልጋቸው። እግዚአብሔር ይፈልጋቸዋል። ስለዚህ መልካም ማድረግ፣ መልካም ማሰብ ስለማ ነጩ ጥቁሩ ባላችሁበት ምድሮች ሁሉ የተለያየ ሀገር ዜጋዎች አሉ። በተለያየ እብደት ውስጥ ያሉ አሉ። የተለያየ ሰውነታቸውን ሁሉ ተነክሰው tattoo ምኑ ምኑ ይሄ style ኣቸው ሁሉ ምናምን ስናይ እንጸየፋለን፣ እንትናለን። No ወገኖች፣ ከኔ ጭምር እንደዛ አይነት ነገር አንዳንዴ ሽው ይልብናል። ምንድነው እንደዚህ ምናምን? ወገኖች፣ ጌታ እኮ ስለሌላቸው ነው። ይሄ ጌታ እኮ ያስፈልጋቸዋል። ሳያውቁት እኮ ነው። ዲያብሎስ እኮ ነው እንደዚህ የሚያሽጎረጉራቸው፣ እንደዚህ የሚያደርጋቸው። በቃ ለነሱ እኮ እየነገራቸው እኮ ነው። እነሱን ከእሳት መካከል እኮ መናጠቅ አለብን። አንድ መልካም የሆነ በቃ ልባቸውን የምናገኝበትን ነገር ማድረግ መቻል አለብን። ይሄ ነው ወንጌል። ይሄ ነው የእግዚአብሔር ስራ። ይሄ ነው በምድር ላይ የቆየንበት ዓላማ። ለዚህ ነው የተቀመጥነው በምድር ላይ። አንድ መልካም ነገር፣ መልካምን አድርግ፣ መልካምን አድርግ። ከክፉ ሽሹ፣ ከክፉ ሽሹ፣ ከሐሜት ሽሹ፣ ከአመፀኝነት ሽሹ። ሰዎች አምተው ከሚያሳሙት ነገር ሽሹ። ከጓደኞቻችሁ እንደ ቃሉ ያልሆነ፣ እግዚአብሔርን እንደ እግዚአብሔር መፍራት ካልሆነው ባህሪያቸው፣ አመላቸው፣ አስተሳሰባቸው፣ አመለካከታቸው፣ ንግግራቸው ሽሹ። ራሳችሁን አድኑ፣ እነሱንም አድኗቸው። No፣ እግዚአብሔርን ፍሪ፣ ገስጿቸው፣ ገስጿቸው፣ በመገሰጽ አድኗቸው። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላት። ሰላም ሰላም፣ ከሰው ሁሉ ጋር ሰላም፣ ከቤተሰቦቻችሁ ሰላም፣ ከወንድም ከእህቶቻችሁ ጋር ሰላም፣ በውጭ ካሉት ጋር ሰላም፣ ከእስላሙ ጋር ሰላም፣ ከኦርቶዶክሱ ጋር ሰላም፣ ከተለያየ ቤተ እምነት ጋር ሰላም፣ ሰላም፣ ሰላምን ፈልጋት፣ ተከተላት። የሰላም ኢየሱስ የሰላም መንፈስ በውስጣችሁ ያፍስስ። በሰላሙት ውስጥ ተመላለሱ። ሰላሙ ያገኛችሁ። Please እስቲ በምትወጡበት ቦታ ሁሉ ሰዎችን ሰላም በሉ። በጣም ይገርማል። እኔ አንድ ነገር ሰማሁ። አውሮፓ ላይ ሰው ሁሉ በተለይ አበሻው እየተገለማመጠ ነው የሚሄደው። ጭራሽ አበሻ አበሻን ሲያይ ፊቱን አዙሮ ነው። እንዴ ምን ነካቸው? ሰላም ለምን አይባባሉም? ሰላም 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 ስል ምስል አንዱ እዚህ የቆየ ነገረኝ። ምን አለ? አይ ሰላም ሰላም የሚል ሰው አዲስ ነው፣ ገና fresh ነው ይሉታል። የቆዩት ማለት ነው። አውሮፓ ስለቆዩ። አውሮፓ እኮ ገነት አይደለችም፣ ገሃነም እሳት ነች። አሜሪካ እኮ ገነት አይደለችም፣ ገሃነም እሳት ነች። ምድር ሁሉ ተጠቅልላ ከፊቱ ትሸሻለች፣ እሳቱ ይበላቸዋል። ምን ስለሆነ ነው ወገኖቻችንን ወይም ደግሞ even እንኳን በ heredity በዝርያ እንኳን ከአንድ ክፍል ወይም ደግሞ እንደው በአበሻነት እንኳን ሰላም አይባባልም ትውልድ። በቃ እስከዚህ ድረስ የተበላሸ አይምሮ፣ እስከዚህ ድረስ የመረረ ጥላቻ፣ እስከዚህ ድረስ የመረረ ጎጠኝነት፣ ዘረኝነት፣ እስከዚህ ድረስ የመረረ ጌታ ይህን ይቀበል ይመስላችኋል? ይህንን አያውቀውም፣ አያውቀውም፣ እንዳንከስር አያውቀውም። ለትውልዶች ሁሉ ነጭ የለ ጥቁር የለ ብንችል ሰላም፣ ሁሉን ሰላም፣ ሰላምን ሻ ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው። የእግዚአብሔር ዓይኖች ወደ እንደነዚህ አይነት ጻድቃን ሁል ጊዜ ያየናል። ተኝተን ያየናል፣ ስንሄድ ያየናል፣ ስናደርግ ያየናል። ደስ ይለዋል እግዚአብሔር። ለምን? ያለንን እየሆንን ነው። እግዚአብሔርን በመፍራት ውስጥ እየኖርን ነው። የእግዚአብሔር ዓይኖች ሁል ጊዜ እናንተ ላይ እንዲሆን ትፈልጋላችሁ። የጽድቅን ስራ ስሩ፣ የእውነትን ስራ ስሩ፣ እግዚአብሔርን መልካምን አድርጉ። ዓይኖቹ እናንተ ላይ ናቸው። በጣም የሚገርመው ጆሮቹም ለጩኸታቸው፣ የእግዚአብሔር ጆሮች ሁል ጊዜ ለንግግራችሁ ይሰማል። እግዚአብሔር አልሰማለኝ፣ እግዚአብሔርን ስለማትፈሪ ነው። እግዚአብሔር አልሰማህም፣ እግዚአብሔር አልሰማሽም፣ እግዚአብሔርን ስለማትፈሪ ነው። በእርግጥ እነግራችኋለሁ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ሩህሩህ ዓይኖቹ፣ ጆሮቹም ደግሞ ለጸሎታቸው ተከፍተዋል። ይሰማል እግዚአብሔር፣ ቶሎ ይመልሳል እግዚአብሔር። ጸለይኩ ጸለይኩ፣ ከዛ በኋላ አገልጋይ ጋር ደግሞ አልጸለይኩ አልጸለይኩ፣ ትንቢት ተነገረኝ አልሆነም፣ እንትን ነበረኝ እንደዚህ ነበረኝ። በብዙ ችግር ውስጥ ነው ያለው ትውልድ። ለምን? ሚስጥሩ ግን ያ አይደለም። መጸለይም አይደለም፣ አገልጋይ ጋር መሄድም አይደለም፣ ነብይ ጋር መሮጥም አይደለም። ችግሩ ያለው እግዚአብሔርን ካለመፍራት ውስጥ ነው። እግዚአብሔርን ባለመፍራት፣ እግዚአብሔርን ባለመፍራታችን ውስጥ እንደገና ለአመጻችን አንድ ነገር የምንፈልገው ለራሳችን ሊሆን ይችላል፣ ለጥቅማችን ሊሆን ይችላል። እግዚአብሔር ላልፈለገው ነገር እኛ የሱን ነገር ፈልገን ሊሆን ይችላል። እግዚአብሔር አይሰጥም። የዛ ጊዜ ያን ነገር የምናስመጣበት ነገር ወይ የሚነግሩን ሰዎች ወይ በር የሚያስከፍቱልን ሰዎችን እንፈልግና እናጸልያለን። በገንዘባችን ሁሉ እናጸልያለን። በምን እናጸልያለን? ወገኖቼ እባካችሁ እባካችሁ፣ ስንት ቀባጣሪ የበዛበት ዘመን፣ ስንት ይሆንልሻል ይሆንልሃል ተብለው ስንቶቹ ጉድ ሆነዋል። ብዙ ነገራቸውን ሁሉ አጥተዋል። ሚስጥሩ ያለው ራሳቸው እግዚአብሔርን አይፈሩም። እግዚአብሔር በተጸለየ ጸሎት አይሰጥም። እግዚአብሔር ማንነትን ይፈትሻል። እኛነታችንን ይመለከታል። አይኖቹ እኮ እኛ ላይ ናቸው። ጆሮቹ እኮ አንደበታችን ምን እንደሚያወጣ እያዩ ነው። ልባችንን እኮ እየመረመረ ነው። እግዚአብሔር እኮ እኛ ውስጥ ነው ያለው። ወገኖች ለምንድን ነው በሰው በኩል፣ ለምንድን ነው በአገልጋይ በኩል፣ ለምንድን ነው በሌሎች በኩል ነገራችንን ለማሰራት የምንሄደው? አመፀኛ ስለሆንን ነው። እግዚአብሔርን ስለማንፈራ ነው። እግዚአብሔርን ስለማንፈራ ነው። Please እግዚአብሔርን እንፍራው። ሽልማት አለው። መልካም ስጦታ አለው። ተመለሱ። ዛሬ ወደ ውስጣችሁ ተመለሱ። ይሄ አይኑ ሌሊትም ቀንም እኛ ተኝተን እንኳን አይኖቹ ከኛ ላይ የማይነቀሉ እግዚአብሔር ይመለከተናል።
ጆሮቹም ይሰሙናል። ለመልካሞቹ መልካምን ያደርጋል። ኢየሱስ ክርስቶስ ጌታ ነው። ግን ቁጥር 16 ላይ አንድ ነገር ይናገራል። መዝሙር 34 ነው በቅንፍ የማነበው አሁን ለምትገቡ። ቁጥር 16 ላይ እንደዚህ ይላል፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። አይገርማችሁ? ቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጸሎታቸው ናቸው፣ ወደ ንግግራቸው ናቸው፣ ወደሚወዳቸው ናቸው። በቃ እግዚአብሔር ለሚፈሩት ዓይንና ጆሮ ሁሉ እነሱ ጋር ናቸው። የእግዚአብሔር ፊት ግን ይላል፣ ፊቱ ማለት ኃይሉ ነው። ፊቱ ማለት ስልጣኑ ነው። ፊቱ ማለት ቁጣው ነው። ፊቱ ማለት የኃይሉ፣ የማንነቱ፣ የስልጣኑ፣ የአባትነቱ፣ የገዥነቱ መገለጫ ማለት ነው። የእግዚአብሔር ፊት ግን ክፉን በሚያደርጉ ላይ ነው። የእግዚአብሔር ፊት ክፉን በሚያደርጉ ላይ፣ የእግዚአብሔር ፊት ክፉን በሚያደርጉ ላይ። ክፉ ማለት ምን ማለት ነው? ለራሳችሁ እንዲሆን የማትፈልጉትን ነገር በሰው ላይ ማድረግ። ከሐሜት ጀምሮ ትንሽ ነች የምትባለው ሐሜት ነች። ከሐሜት ጀምሮ፣ ከጥላቻ ጀምሮ፣ ከክፋት ጀምሮ የወደዷችሁን ብትወዱ የጠሏችሁን ብትጠሉ ይሄ ክፉ ነው። እኛ ጠላትህን ውደድ ተብለናል። የወደዳችሁን ውደዱ የጠላችሁን ጥሉ ተብሎ ተጽፏል ተብሏል። እኔ ግን እላችኋለሁ አለ ኢየሱስ፣ ጠላቶቻችሁን ውደዱ፣ የሚያሳድዷችሁን መርቁ፣ ለሚረግሟችሁ ጸልዩላቸው፣ ባርኳቸው። ለሚረግሟችሁ፣ ለሚያሳድዷችሁ፣ ለጠላቶቻችሁ። አዎ እነዚህ እንዴ እኛ ደግሞ ከነዚህ ጋር ስንዋጋ ነው ያለነው እግዚአብሔርን ስለማንፈራ። ክርስትናን አጠበቀውና ሄደ ኢየሱስ። እነግራችኋለሁ ወገኖቼ፣ በምንም በማንም አይደለም፣ በምስራቅ በምዕራብ በሰሜን በደቡብ አይደለም፣ ወይም በአገልጋይ ወይም በ church ወይም በምን አይደለም። ውስጣችሁ አለ እግዚአብሔር፣ ውስጥሽ እግዚአብሔር ውስጣችን አለ። መፈራቱን የሚፈልግ መፈራቱን የሚጠብቅ እግዚአብሔር በውስጣችሁ አለ። በውስጣችሁ ሆኖ ይከታተላችኋል። በውስጣችሁ ሆኖ ሁል ጊዜ በእውነት እላችኋለሁ ይታዘባችኋል፣ ያዝንባችኋል። መልካም ስታደርጉ ደግሞ ይደሰትባችኋል። ዓይኑና ጆሮ ብርቅ ሆኖ እናንተ ልጆቹን እንደ አባት ይመለከታችኋል። ከዛስ ሁሉን ነገር ይሰጣችኋል። የሚያስፈልጋችሁን ነገር ሁሉ ይሰጣችኋል። ከላይ ቅድም እንደተገ እግዚአብሔርን የሚፈሩ አንዳች አያጡም። ሁሉ ስለ እናንተ ነው ያለ እግዚአብሔር ወደ እናንተ ይመጣል። እግዚአብሔርን ጎትታችሁ ማውረድ አለባችሁ። የእግዚአብሔርን ስጦታ መቀበል አለባችሁ። በእግዚአብሔር መባረክ አለባችሁ። ሳትባረኩ መኖር የለባችሁ። በረከትን ግን በብልጠት መንገድ ፈለጋችሁ፣ በሌሎች ጸሎት በኩል እንዲመጣ ፈለጋችሁ፣ ወይም ደግሞ ዘመኑ ላይ በድራማ በሚሰሩት ብዙዎቹን ጉድ ባደረጉት በኩል ፈለጋችሁ፣ አይደለም። እግዚአብሔር እናንተ ውስጥ ነው ያለው። የእግዚአብሔር ስጦታ የሚንዠቀዠቅልሽ፣ የእግዚአብሔር ስጦታ የሚወርድልሽ እግዚአብሔር ራሳችሁን እየፈተናችሁ ነው። እውስጣችሁ ነው፣ እውስጥሽ ነው። ያይሻል። አንደበትሽን ያየዋል፣ ሐሳብሽን ያየዋል፣ ልብሽን ያየዋል፣ ፈቃድሽን ያየዋል፣ ፍለጋሽን ያየዋል፣ ፍለጋህን ያየዋል። እግዚአብሔር እኛው ጋር ነው እኮ፣ ሩቅ አይደለም። ውስጥ ነው እኮ፣ ሰሪ አይደል እንዴ? ከሰሪው ውጪ እኛ ስንጠራው እኛ ስንጸልይ ብቻ የምንገናኝ አይደለም እኮ። እግዚአብሔር እኛ ውስጥ ነው ያለው። ወገኖች እንዳትስቱ። በቀን በሌሊት ያያቸዋል። እያንዳንዱ እርምጃችሁ ውስጥ ያያቸዋል። ከሰው ጋር ስትገናኙ ያያቸዋል። ድሃዎችን ስታዩ፣ የተቸገሩትን ስታዩ ያያቸዋል። ምን እንደምትሰሩ በእያንዳንዱ ጊዜ ያያቸዋል። ምን እንደምታደርጉ ያያቸዋል። እግዚአብሔርን የሚፈሩትን ያውቃል። እግዚአብሔር ይላል ራሱ የሚፈሩትን ያውቃል። እኛ አይደለም ጌታ ሆይ እፈራሃለሁ፣ እግዚአብሔር ሆይ መፍራትን በእኔ ውስጥ አድርግ መፈክር አይደለም። እግዚአብሔር የሚፈሩትን ያውቃል። በምን? በስራቸው፣ በምን? በፍሬያቸው፣ በምን? በድርጊታቸው ነው። እግዚአብሔርን መፍራት በድርጊት የሚገለጥ እንጂ በንግግር የሚገለጥ አይደለም። ስሙኝ ቅዱሳን፣ አትታለሉ፣ ሌሎችም አታሉ። እኔ እግዚአብሔርን እፈራለሁ ሲሏችሁ no በሏቸው። እግዚአብሔርን መፍራት በስራ የሚገለጥ፣ እግዚአብሔርን መፍራት በፍሬ የሚገለጥ ነው፣ በቃል አይደለም ተብዬ ተምሬያለሁ በሏቸው።
ኢየሱስ ክርስቶስ ጌታ ነው። እናንተም ለሌሎች እንዲህ የምትሉ ከሆነ አቁሙ። በፍሬያችሁ አሳዩአቸው፣ በድርጊታችሁ አሳዩአቸው። እግዚአብሔር እዚህ ጋር ድርጊትን ይፈልጋል። ምን አለ? ልጆች ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። በምንድን ነው አለ? በድርጊት ነው አለ። ምን ማድረግ ነው አለ? ሕይወትን የሚፈቅድ ማን ነው? በጎን ዘመን ለማየት የሚወድ መልካም ነገርን የሚፈልግ ማን ነው አለ። አንደበትን ከክፉ ከልክል። አንደበትሽ አንደበት በቀን ውስጥ ስንት ቃላቶች ይወጣሉ? በቀን ውስጥ ስንት ንግግሮች አሉ? በቀን ውስጥ ስንት ነገር ነው የምታወጡት? በስራችሁ፣ በኑሯችሁ፣ በልጆቻችሁ፣ በባሎቻችሁ፣ በሚስቶቻችሁ፣ በሰዎች፣ በጓደኞች፣ በቤተሰቦች፣ በእያንዳንዱ አእምሯችሁ አያርፍም። ቀን ሙሉ እየሰራችሁ እንኳን ታስባላችሁ፣ ትናገራላችሁ፣ ሁሉንም ትናገራላችሁ። ዓለምን በሙሉ ትናገራላችሁ። የምታውቁትን በሙሉ ትናገራላችሁ። ልትገናኙ የምትችሉትን በሙሉ ስትናገሩ ነው የምትሉት። በቃ ትናገራላችሁ። መናገር መናገር ቢቀር እንኳን መስሪያ ቤት ትናገራላችሁ፣ ወይ ስራችሁን ትናገራላችሁ፣ ወይ ከምትሰሯቸው ጋር ትነጋገራላችሁ። እማትነጋገሩ የላችሁ፣ ዝም ብላችሁ የምትሉ የላችሁ። በስራችሁ ላይ ትናገራላችሁ። አንደበታችሁ ምን ይናገራል? ጽድቅን ነው የሚናገረው። ከማንም ጋር ሁኑ፣ የትኛውም በማንም አሰሪ በታች ሁኑ፣ አሕዛብም ይሁን ክፉም ይሁን መጥፎም ይሁን በቀለኛም አሰሪ ይሁን ምንም ይሁን አንደበታችሁ መልካም ነው የሚያወጣው። አንደበታችሁ እግዚአብሔርን መፍራታችሁን ነው የሚገልጠው። እግዚአብሔር ድል ይሰጣቸዋል። እግዚአብሔር በእነሱ ፊት ሞገስ ይሰጣቸዋል። እግዚአብሔር ነገሩ ተገለበጠ ብሎ የእነሱን ነገር ገልብጦ እናንተን ሰላማችሁን ይመልሳል። የእናንተን በረከት ያመጣል። እነግራችኋለሁ። ድሉ ያለው አፋችሁ ላይ ነው። ድሉ ያለው ልባችሁ ላይ ነው። ድሉ ያለው አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ እነግራችኋለሁ። ዛሬ እንደ ክርስቲያን በሽንገላ የተሞላ የለም። አደርጋለሁ ያሉትን ነገር አያደርጉም። እሰጣለሁ ያሉትን ነገር አይሰጡም። እመጣለሁ ያሉት ይቀራሉ። እንደዚህ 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 ሽንገላ ሽንገላ። እንገናኛለን ይላሉ፣ አይገናኙም። እወድሻለሁ ይላሉ፣ አይወድሽም። በአእምሯቸው የሚወድሽ በነፍሳቸው አይወድሽም። በእያንዳንዱ ነገር ሽንገላ፣ በእያንዳንዱ ነገር ሽንገላ፣ በእያንዳንዱ ነገር ከንፈሮቻችን ይህንን ሽንገላ እንዳይናገሩ እግዚአብሔርን የምትፈሩ እናንተ ከልክሉ እያለ ነው። አታድርጉት እያለ ነው። አትሸንግሉ እያለ ነው። አትሸንግሉ፣ ራሳችሁን አድኑ please። ለምን የሚያያችሁ እኮ እዛ የፍርድ ቀን አይደለም። ሁላችን በፍርድ ወንበር ስንቀመጥ አይደለም። እግዚአብሔር እኮ አሁን እኮ እያያችሁ አሁን 24 ሰዓት ነገርኳችሁ እኮ። እኛ እኮ ተኝተን ይህንን ስጋ አስተኝተነው እንኳን እግዚአብሔር ያይሻል። እግዚአብሔር ያያል። ምን እንደምታደርግ በጣም ጻድቃን ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። የሚገርመው ጻድቃን ጮሁ፣ እግዚአብሔርም ሰማቸው። ለካ እግዚአብሔር የሚሰማው ጆሮ የሚሰማው የጻድቃንን ጩኸት፣ የአመፀኞችን ጩኸት አይሰማም። እግዚአብሔርን የማትፈሩትን ጩኸት አይሰማውም። ብታለቅሱም አይሰማም፣ ብትጮሁም አይሰማም፣ ብታጸልዩም አይሰማም። ብዙ ክርስቲያን ተሰብስቦ ጸሎት ቦታ ሄዳችሁን ብታጸልዩ አይሰማም። እግዚአብሔር የሚሰማው የጻድቃንን ጩኸት ነው። የጻድቃን ደግሞ እግዚአብሔርን የሚፈሩ ናቸው። እግዚአብሔርን መፍራት ሽንገላ የሌለበት ነው፣ ክፋት የሌለበት ነው፣ መልካም የሚያደርግ ነው፣ ሰላም የሚያደርጉ ናቸው። ጻድቃን ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ ሲል አንድም አልቀረም። መከራ አይመጣም፣ ይመጣል ነው። ጻድቃን መከራ ይመጣባቸው። ለምን? የጽድቁ ስራ በምድር ላይ ሲገለጥ የዚህ ዓለም ገዢ ዝም የሚል አይምሰላችሁ። የዚህ ዓለም ገዢ እቺ ምድር በዚህ ዓለም ገዢ ተይዛለች። በዚህ ዓለም ገዢ ከተያዘችው ምድር ሁል ጊዜ ጻድቃን እውነተኛዎቹ ጻድቃን ላይ ነው መከራው ያለው፣ መገፋቱ ያለው፣ መዋረዱ ያለው፣ ስም መጥፋቱ ያለው፣ ጥላቻው ያለው። እነግራቸዋለሁ። በቤት ውስጥ ይሄ ሁሉ ድብድብ ያለው፣ እውነተኛዎቹ ጻድቃን ጥቂቶች ስለሆኑ፣ ጻድቃን የእግዚአብሔር መልክ ናቸው። ጻድቃን ብርሃን ናቸው። ሌሎቹን ይኮንናሉ። ሌሎቹ እንዴት እንደኛ አልሆነች፣ እንዴት እንደኛ አልሆንክም፣ እንዴት እንደኛ አልሆንሽም ብለው ይጠሏቸዋል። እንዴት እንደኛ በቃ ምንድነው relax ማድረግ ነው። ምንድነው? እኛም እኮ ክርስቲያን፣ እኛም እኮ ቃሉን እናውቃለን፣ እኛም እኮ እንጸልያለን፣ እኛም እኮ በጌታ ነን። ምንድነው ትንሽ ለየት የሚያደርጋችሁ? እናንተ ነፍሳችሁ ስትጨነቅ፣ እናንተ ስትጸየፉት፣ እናንተ ከነሱ ጋር ከምክራቸው ጋር አልተባበር ስትሉ፣ ከመንገዳቸውና ከፈቃዳቸው ጋር አልስማማ ስትሉ፣ የዛ ጊዜ ጦርነት የሚፈጥሩባችሁ የራሳችሁ ሰዎች ናቸው። የራሳችሁ ሰዎች ናቸው። መከራችሁ ብዙ ነው። መከራችሁን የሚያመጣው በቅርባችሁ ነው፣ በወንድሞቻችሁ ነው፣ በእህቶቻችሁ ነው፣ በቤተሰቦቻችሁ ነው፣ በጓደኞቻችሁ ነው። መከራው በቅርብ ነው የሚመጣባችሁ፣ ከሩቅ አይደለም። ሰው ከጠላቱ፣ ሰው ከአሕዛብ ክፉ ነገር ይጠብቃል አይደለም። ክፉ ነገር በዙሪያችሁ ባለው ነው የሚመጣው። መከራችሁ ብዙ ነው። እውነተኛ ጻድቃኖች መከራችሁ ብዙ ነው። ግን እግዚአብሔር ከሁሉም ነገር ያድናችኋል። እግዚአብሔር ይላል ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። አይገርማችሁም? እግዚአብሔር ጥጋበኞች ጋር የለም። እግዚአብሔር ትዕቢተኞች ጋር የለም። እግዚአብሔር በቃ በፈለግሽ ጊዜ ስትፈልጊው አይደለም ያለው። እግዚአብሔር ልበ ሰባራዎች ጋር ነው ያለው። እግዚአብሔር ቅኖች ጋር ነው ያለው። መንፈሳቸው የተሰበረ ጋር ነው ያለው። እነግራችኋለሁ። እግዚአብሔር ዝቅ ያሉት ጋር ነው ያለው። እግዚአብሔር ሰዎች የሚያዋርዷቸው ጋር ነው ያለው። እግዚአብሔር ሰው በሰው ዘንድ ተቀባይነት ያጡት ጋር ነው ያለው። እግዚአብሔር ሰው የረሳቸው ጋር ነው ያለው። እግዚአብሔር ይህችን ምድር የተጸየፉት ጋር ነው ያለው። በማንም አይመኩም። ትምክተኞች ጋር የለም። ዘረኞች ጋር የለም። እግዚአብሔር ያበጡ ጋር የለም። እኔ እኔ የሚሉት ጋር የለም። ራሳቸው እንዲኖሩ ፈቅዶላቸዋል፣ ለቋቸዋል ለራሳቸው። ቤተሰቤ፣ family፣ ዘመኔ፣ ስራዬ፣ ኑሮዬ ምናምን ማንነት ብለው የሚሉት ጋር የለም። ልንገራችሁ፣ ይሄ በከከይ ለከከይ የሚኖሩት ነገር ጋር የለም። እግዚአብሔር እዛ ጋር የለም። እንደዛ እየተደራረጉ እየተሰባሰቡም ደግሞ ይጸልያሉ። አቤት ክብሩ ይላሉ ደግሞ። በጣም ይገርማል። እግዚአብሔር እንደዛ አይነት ነገር ጋር የለም። እግዚአብሔር የሰውን ልብ ይመዝናል። ይኸው በጣም የሚገርመኝ ነገር እኔ ነገ ምን እንደማስብ አላውቅም። እኔ ነገ ምን እንደምናገር አላውቅም። እግዚአብሔር ግን ነገዬን ያውቃል። ምን እንደምናገር ያውቃል። ምን እንደማስብ ያውቃል። ስለዚህ ምክሩ ለዛሬ ነው። ለምን? ነገን ለማጣፈጥ፣ ነገሽን መልካም ለማድረግ ነው ይሄ ምክር የመጣው፣ ይሄ ቃል የመጣው። ነገህን ለውጠው፣ ነገሽን ለውጨው። በምን? እግዚአብሔርን በመፍራት። ምን በማድረግ? መልካምን በማድረግ፣ አንደበታችንን በመጠበቅ፣ መልካምን በማድረግ፣ ሰላምን በመከተል፣ ድሆችን በመርዳት፣ የተራቡ የተጠሙትን መልካም በማድረግ ነጋችንን እንቀይረው። እግዚአብሔር ከመልካም ነገር ሽልማቱ እንዳይጎልብን። የእግዚአብሔር ስጦታ፣ የእግዚአብሔር እጅ አልናፈቃችሁም? የእግዚአብሔር እጆች አልናፈቋችሁም? መንፈሳቸው የተሰበረውን ያድናቸዋል። ጻድቃን መከራቸው ብዙ ነው። እውነተኛዎቹ ብዙ ነው መከራቸው። እግዚአብሔር ከሁሉም ያድናቸው። ከሁሉም ከሁሉም። ይኸውላችሁ መጀመሪያ በጽድቁ መንገድ መሄድ ስትጀምሩ የመከራ መንገድ ነው። ክርስትና የመከራ መንገድ ነው። እነግራችኋለሁ። መጽሐፍ ሲናገር ጻድቅ የሚሄደው በክርስትና መንገድ ነው። ጻድቅ የሚሄደው በእግዚአብሔር መንገድ ነው። ጻድቅ የሚሄደው ኢየሱስ ክርስቶስ በሄደበት መንገድ ነው። ስለዚህ ከክርስቶስ ጋር ጸድቃችኋል ስንባል ጻድቃን ሆነናል፣ ጸድቀናል። ጻድቃን እሺ ጸደቅን አይደል? በክርስቶስ ጸደቅን አይደል? ከክርስቶስ ጋር ጸድቃችኋል ተብለናል፣ ጸድቀናል አይደለም? ተቀድሰናል፣ ጸድቀናል አይደል? ስለዚህ መጽሐፍ ምን ይላል? ጻድቃን መከራቸው ብዙ ነው። መከራሽ ብዙ ነው። መከራህ ብዙ ነው፣ እወቀው። መከራሽ ብዙ ነው፣ እወቂው። ምንም ነገር አይደርስባችሁም እየተባለ የተሞላችሁትን ነገር አራግፉት። መከራችሁ ብዙ ነው።
ኢየሱስ ክርስቶስ ያለፈበት መንገድ ነው የእናንተ መንገድ። ኢየሱስ ክርስቶስ እዚችው ፕላኔት መሬት የምትባለው ላይ ነው ያን ሁሉ መከራ የጠጣው፣ የሞትን ጽዋ፣ የመከራውን ገፈት የቀመሰው። ያ እንደዛ ኢየሱስን መከራ ያሳየች ምድር ለኔና ለእናንተ ያንኑ ጽድቅ ይዞ መጥቶ እኮ ነው። እሱ ጽድቅ እኮ ነው እኛ ላይ የተቀመጠ። ስለዚህ መስቀሌን የማይሸከም በኋላዬም የማይከተል ለኔ ሊሆን አይገባውም እንዳለ መስቀሉን ተሸክመን ወደ ሞታችሁ መሄድ ነው ያለባችሁ። ወደ ሞታችሁ መስቀል የተሸከመ ሰው ራሱ የሚሰቀልበት መስቀል ነው ተሸክሞ የሚሄደው። ምን ማለት መከራውን ነው ተሸክሞ የሚሄደው እስከ ሞት ድረስ። ምን እያደረጋችሁ ነው? ጻድቃኖች መከራችሁ ብዙ ነው። የዘመኑ ክርስቲያን ምንም ችግር የለም፣ ክርስቶስ ሁሉም ፈጽሞታል። በጸጋ ዘመን ነው የምትኖሪው። አረ ችግር የለም እንጸልያለን። እንዴ ጌታማ እንዲህ እንድትሆኝ አይፈልግም፣ እንዴ እንዲህማ ሊሆን አይችልም እያሉ የሚያቅራሩትን እየገደሏቸው ነው። ጻድቃን መከራቸው በጣም ብዙ ነው። እግዚአብሔር ግን ከሁሉም ያድናቸው። መከራ አይመጣም፣ በደንብ ተሰልፎ ይመጣል። በየዕለቱ መከራ ውስጥ ናችሁ። በእያንዳንዷ ሰዓት መከራ ውስጥ ናችሁ። ነገር ግን ከሁሉም እግዚአብሔር እያዳናችሁ። ለምን? ለጻድቃን ለእውነተኞቹ እግዚአብሔርን ለሚፈሩት ጥበቃ አላቸው። ቅድም እንደነገርኳችሁ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ሲል መከራው ዕለት ዕለት ነው። መከራው በእያንዳንዱ ሰዓት ነው። ጻድቅ ነሽ፣ ጻድቅ ነህ፣ በክርስቶስ ጸድቃችኋል። መከራችሁ ብዙ ነው። ይሄን የሚሰብካችሁ የለም። ይሄን የሚነግራችሁ የለም። መከራሽ መከራ ብዙ ነው። ነገር ግን እግዚአብሔርን የሚፈሩት ሰዎች ለሚፈሩት ሰዎች የተላከው መልአክ የተላኩት መላእክቶች እናንተ ዙሪያ ሰፍረው ከእያንዳንዱ መከራችሁ ያድኗችኋል። እግዚአብሔር ያድናችኋል። እግዚአብሔር ከሁሉም ያድናችኋል። ያ ነው አሸናፊነት። በመከራ ውስጥ እያለፍሽ አለመውደቅ፣ ከእግዚአብሔር ጋር አንድ ሆኖ በመከራ ውስጥ ማለፍ ነው አሸናፊነት እንጂ መከራው ሳይመጣ በመዋጋት ማስቀረት ምናምን የሚባል ነገር የለም። ይመጣል ይመጣል። ለምን መሰላችሁ? እኛ መከራን ካልቀመስን እግዚአብሔርን አንገዛም። ለእግዚአብሔር አንገዛም። እግዚአብሔርን አንፈራውም። በጣም የሚገርመው ነገር ልጁ እንኳን ከተቀበለው መከራ ዕብራውያን ላይ ሲናገር መታዘዝን ተማረ ይላል። ከተቀበለው መከራ ኢየሱስ ክርስቶስ ከተቀበለው መከራ መታዘዝን ተማረ። መንገዱ ነው። መከራ የሚመጣብሽ የኢየሱስ መንገድ ስለሆነ ነው። ኢየሱስም ይሄንን መከራ ተቀብሎ ነው መታዘዙን ያሳየው። ስለዚህ ወገኖቼ ማን ነው ምን የነገራችሁ? ምን እንደምትሰሙ ተጠበቁ፣ ምን እንደምታዩ ተጠንቀቁ ተብሎ ተጽፎልናል። ስለዚህ በእያንዳንዱ ነገር ልታስቡት ልትጠነቀቁ ይገባችኋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እንደገናስ ደግሞ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። የሰውነት ፈውስ፣ የሰውነት ፈውስ በጣም በጣም ይገርማችኋል። የሰውነታችሁ ፈውስ፣ አንዳንዶቻችሁ አልፈወስ ብላችሁ ለዘመናት ያለባችሁ ህመም፣ በሽታ ምን አጥንት ማለት የማንነታችን መሰረት ነው። የቆምንበት ማንነት ነው። ለመቆም የቻልንበት ሰውነት ማለት ነው። ስጋ ማለት ነው። እሱም ካፈር ነው የተበጀው። እነግራችኋለሁ፣ ማናቸውም ህመሞች፣ ማናቸውም በሽታዎች እግዚአብሔር ነው እንጂ የሚጠብቅሽ ሐኪምና ኪኒን አይደለም። እግዚአብሔር የሚፈሩ እግዚአብሔር አጥንቶቻቸውን ሁሉ፣ ጤንነታቸውን ሁሉ፣ ሰላማቸውን ሁሉ ይጠብቃል። እናንተ ህመም ያለባችሁ ሰዎች አላችሁ? ከእናንተ መካከል በሽታ ያለበት ሰው አለ? እውነት እላችኋለሁ እግዚአብሔርን ፍሩ። እግዚአብሔር ያነሳዋል። አጥንቶቻችሁን ይጠብቃል። ነርቮቻችሁን፣ ጅማቶቻችሁን፣ ቅልጥሞቻችሁን ይጠብቃል። እግዚአብሔር ይታደጋችኋል። በምንም ስቃይ ውስጥ እንዳታልፉ ወይም ስቃይ ላይ ያላችሁ ከስቃይ መፈወስ ትፈልጋላችሁ፣ መዳን ትፈልጋላችሁ፣ እግዚአብሔር ፍሩ።
ሚስጥሩ ያለው፣ ፈውሱ ያለው፣ substance ኡ ያለው እግዚአብሔርን መፍራት ውስጥሽ ሲያገኝ እግዚአብሔር ራሱ ያንን ህመም፣ ያንን በሽታ፣ ያንን ስቃይ፣ ያንን መውጊያ ያነሳዋል። እግዚአብሔር ነው የሚያነሳው። በማጸለይ አይነሳ። በፈውስ ፕሮግራም በጣም የሚገርመው ነገር ብዙ አሁን አሁን ሰው አይኑ እየባነነ ነው። ብዙ ምስጢርና ጉድ እየወጣ ነው። በጣም ብዙዎች በሚዲያ እንኳን ራሱ ተፈውሳችኋል ተብለው የተባሉት አይ ሳይፈወሱ እንደውም በተባለው ነገር ኪኒናቸውን መድኃኒታቸውን አስትተዋቸው ሞቱ እየተባለ እየተነገረ፣ እኔም ለእኔ የመጣ ምስክርነት አለ፣ ተጨባጭ የሆኑ ከነሰዎቹ ጭምር የራሳቸው ቤት ችግር፣ ወንድሞቻቸው የሞቱባቸው፣ ልጆቻቸው የሞቱባቸው። በጣም በቃ ወደዚህ ነገር ውስጥ አልገባም፣ ግድ ሆኖብናል። ማዳን ትውልዱን ግድ ሆኖብናል። መታደግ መናጠቅ ትውልዱን ግድ ሆኖብናል። ወደ እውነት መመለስ ትውልዱን ግድ ሆኖብናልና ወገኖች በእያንዳንዱ ነገር ላይ ተጠንቀቁ። ፈውስ ከእግዚአብሔር ዘንድ ነው። የሚፈወሱት እግዚአብሔርን በመፍራት ነው። እግዚአብሔር አጥንቶቻችሁን ይጠብቃል፣ ሰውነታችሁን ይጠብቃል። የሚፈሩትን ነው ኑ እግዚአብሔርን መፍራት አስተምራችኋለሁ ብሎ ባለው መሰረት የሚያደርግልን ሽልማቶች ናቸው። ጤንነቶቻችን ሁሉ የተጠበቁ ናቸው እግዚአብሔርን በመፍራት ውስጥ። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከነሱ አንድም አይሰበርም። ስብራት አይሆንም፣ ህመም አይሆንም፣ ውድቀት አይሆንም፣ ወገኖች አደጋ አይሆንም። እግዚአብሔር ከአደጋ ሁሉ ይታደጋቸዋል። እግዚአብሔርን የምትፈሩ፣ እግዚአብሔርን የምትፈሩ ያደባባችሁ እንኳን ቢሆን፣ ሊያገኛችሁ የሚችል አጥቂ ጠላት ወይም ሰው እንኳን ቢሆን እግዚአብሔር ያድናችኋል። አሳልፎ አይሰጣችሁም። ድንገት እንኳን ቢሆን አይሆንም። የፈለገው ድንገት ብዙ ሕዝብ እንኳን ቢያልቅ፣ ከፊታችሁ ተረፍርፎ እንኳን ብታዩት፣ እግዚአብሔርን በመፍራት ውስጥ ያላችሁ ቃሉን ስለሚያከብር እግዚአብሔር እናንተ ግን አትሞቱ፣ እናንተ ግን አትገኙ፣ እናንተ ግን ታመልጣላችሁ። ለምን ያ ሁሉ ሰው ሞቶ? አዎ ያ ሁሉ ሰው ሞቶ። ለምን? ቃል አላችሁ፣ ኪዳን አላችሁ። እናንተ እግዚአብሔርን በመፍራት ላይ፣ በእውነተኛው እግዚአብሔርን መፍራት ላይ ያላችሁ፣ ሞት ውስጥ እንኳን ብትሄዱ እግዚአብሔር ከእናንተ ጋር ስለሆነ ያለ ጊዜያችሁ አትሞቱ፣ ያለ ሰዓታችሁ አትሞቱ። እግዚአብሔር ከእናንተ ጋር ነው። ስለዚህ ቀጥሎ ምን ይላል? ቁጥር 21 ላይ ኃጢአተኞችን ክፋት ይገድላቸዋል፣ ጻድቃን አይሞቱም። ኃጢአተኞችንስ ክፋት ይገድላቸዋል። ክፋት ማለት ምን ማለት እንደሆነ ታውቃላችሁ? ሌላው መልካም ሲሆንለት ደስ የማይለው፣ የሚቀና፣ የሚያማ፣ ልቡ የሚጠቁር፣ እንደገና ደግሞ በቃ ደስ ብሎ ስቀሽ እንደሆነ ምን ሆና ነው እንደዚህ የሚያስቃት ብሎ ሊያስኮርፍሽ የሚመጣ ማለት ነው። በቃ ክፋት ነው። ሳቀች አይደል ማስለቀስ አለብኝ የሚል፣ አገኘች አይደል ቆይ ማጣት አለባት የሚል፣ ወሰደች አይደል ቆይ መመለስ አለባት የሚል ክፋት ክፋት። ለሌላው ሲሆንለት እግዚአብሔር ይባላል። እሰይ ጌታ አደረገለት፣ ጌታ አደረገላት ብትይ ምን ይሆናል? ለአንቺም ደግሞ መልካም ይሆናል፣ ለአንተም መልካም ይሆናል። ግን ልባቸው ጥቁር የሚል አለ። የሚገርማችሁ ክፋት ክፋት ራሱ አጋንንት ነው፣ spirit ነው፣ መንፈስ ነው። በሰው mind ላይ ገብቶ ይኖራል። ስለዚህ ነፍሳችሁን ይቆጣጠራል። ከዛስ በኋላ በምታዩት ነገር ሁሉ ደስ አይላችሁም። በቃ የሚጠላችሁ ሰውማ ከፍ ከፍ ካለ፣ እስቲ የሚጠላሽ ሰው ከፍ ከፍ ብሎ እንትን ካለ፣ ኧረ ይሄንንም አውቀዋለሁ፣ አላወቁትም እንዴ እኔ ነኝ የማውቀው እንዴ ስንት ጉዱ እኔ ጋር አለ፣ እንዴ ስንት ጉዷ እኔ ጋር አለ የሚል ልብ ማለት ነው። ክፋት ኃጢአተኞችን ክፋት ምን ይላቸዋል? ያድናቸዋል ነው የሚለው፣ ይገድላቸዋል፣ ይገድላቸዋል። ክፋት ይገድላቸዋል። እንደገና አሁን እንደነገርኳችሁ ጻድቃንን የሚጠሉ ይጸጸታሉ። እነዚህ ክፋተኞች ጻድቃንን አይወዱ፣ መልካም የሚያደርጉትን አይወዱ፣ ድሃ የሚረዱትን አይወዱም። ለምን? እነሱ እየረዱ አይደለማ። አንተ ለሌላው ስታለብስ ስትረዳ አይወዱም። ለምን? እነሱ እያደረጉ አይደለማ። እቤት ውስጥ እኮ ነው። ጻድቃንን የሚጠሉ ይጸጸታሉ። ቤት ውስጥ ይኮነናሉ። ለምን? ቃሉን ያውቁታል። ጠላትሽን ስትወጂ፣ ለገደለሽ ምህረት ስታደርጊ እነሱ ይናደዳሉ። ለምን? እነሱ እንደዛ መሆን አይችሉም። ተይዘዋል። እኔ ይቅር ብየዋለሁ፣ እኔ ይቅር ብያታለሁ ስል እንዴ እንዴት ይሄ ሁሉ ነገር አንቺ ሰው አይደለሽም፣ አትረቢም፣ በቃ መቼም ሰው አትሆኝም፣ መቼም ሰው አትሆኝም ሲሉ ሰምቻለሁ። እኔ ሲሉ ሰምቻለሁ። ለምን እንዴ መመለስ አለብሽ፣ የሆነ እንዴ የሆነ ነገርማ ማስደረግ አለብሽ፣ የሆነ ነገር እንትን ማለት። እኔ ራሴ አንድ ጊዜ ተፈተንኩ። ምስክርነት ልስጥ መቼም አንድ ጊዜ ተፈተንኩ። ያክስቴ ልጅ ነች፣ ክርስቲያን ነች፣ በጣም ጠንካራ ክርስቲያን፣ ባል ነበራት፣ ሁለት ልጆች ነበሯት። ከዛ በኋላ ሲኖሩ ሲኖሩ ባልየው እንደውም አገልጋይ ነው፣ በጣም የተጉ ናቸው። ለእግዚአብሔር የነበራቸው ነገር እንደውም እኔ የዛ ጊዜ የሷ በትዳሯ ጊዜ በሰርጓ ጊዜ እኔ በጥባጭ ነበርኩ። እንደውም ሙዚቃ እየከፈትኩኝ በቃ እናት አባቷ ሁሉ በቃ እሷ ጴንጤ ሆና በቃ ሞገስ እስቲ ለምናት እሺ ብትል አንተን ትሰማሃለች በጣም ስለምትወደኝ ማለት ነውና ለምናት ሁሉ ተብዬ በቃ እኔ የዛ ጊዜ ተኮፈስኩ ነኝ ማንነቴ ምናምን እና በቃ አንቺ እስቲ ጌታ ጌታ የምትይውን ተይና እኔ እሱ የሚሰጥሽ ልስጥሽ አልከኝ አለች። እኔ አላውቅም፣ እኔ በኢየሱስ ስም ይቅር በይኝ፣ ኧረ ይሄንን አንደበት ዘግቻለሁ፣ በጌታ ፊት ንስሐ ገብቻለሁ። ያኔ እንግዲህ እኛ ላይ ነን ያለነው ማለት ነው እንደዚህ ካልኩኝ። ስለዚህ እና የሰርጓ ቀን እነሱ ሲዘምሩ በጊታር እኛ በቃ እነሱን ቤተሰብን ያ ድንኳን ውስጥ ያለን ህዝብ ይሄ ጴንጤን የሚጠላውን ለማስደሰት በቃ እኔ ነበርኩ ፊት አውራሪው መሪው፣ እኔ ነበርኩኝ ፊት አውራሪው መሪው በቃ። እና በቃ ይሄ ጌታን በቃ ተይና በቃ እሱ እስቲ የሚሰጥሽን እኔ ልስጥሽ ነው ያልከኝ አለችኝ። እኔ አላውቅም እና በጣም በጣም ይገርማል። ጆሮዬን ነው ያዝኩት፣ ጆሮዬን ነው ያዝኩት። በጣም ይቅር በለኝ ጌታዬ ብዬ እንኳን ብቻ አወቅኩኝ ለካ ከእንደዚህ አይነት ማንነቴ ነው ያወጣኸኝ ብዬ። ምክንያቱም በጣም ለሃይማኖቴ የቀናው ነኝ። የከተቱብኝ ነገር አለ። እግዚአብሔርን ፈራዋለሁ፣ አከብረዋለሁ፣ ጴንጤን እደበድባለሁ፣ ጥቅስ ይዤ እከራከራለሁ፣ ካቃተኝ እመታለሁ። በቃ መጨረሻ ላይ ራሱ ጌታ መጣ። እንደ ጳውሎስ መንገዴ ላይ መጣ። ራሱ ጌታ ነው የተገናኘኝ። በዛ ነው ያመጣኝ። ማን ነው እኔ ጋር መጥቶ ኢየሱስ ጌታ ነው የሚል ወንድ ዋጋውን ያገኛል። ምክንያቱም እኔ ለእግዚአብሔር ካለኝ ቅናት የተነሳ የከተቱብኝ ነገር አለ በዛ እምነት ውስጥ ሆኜ። ስለዚህ ከፍተኛ ጥላቻ ነው የነበረኝ እና እንደዛ አይነቱ ሰው ነው እንግዲህ እዛ ጋር እሷ ሰርግ ላይ ስበጠብጥ የነበርኩት ማለት ነው። እና ከዛ በኋላ መጨረሻ ላይ በቃ ተጋቡ፣ ኖሩ እና እነሱ ግን ቀጠሉ። ጽናታቸው ለጉድ ነው። በጣም በጣም የሚገርም ነው። ሁለት ልጆች ወለዱ፣ ተባረኩ፣ ኖሩ። ከዛ በኋላ ግን destruction መጣ። Destruction ኑ ምንድነው? እሱ ለ field ስራ ሌላ ሀገር ሄደና እዛ በድግምት አሰራር አንድ ሴት አገኘችውና መሐንዲስ ነው፣ field ላይ ሄዶ በዛው ቀረ። ወደ ቤቱ አልተመለሰም። ሁለት ልጆቹም እንዳሉ 1 አመት፣ 2 አመት፣ 3 አመት፣ 4 አመት እሱ እዛ እየሆነ ያለውን እሱ ሌላ ነገር ጀመረ፣ ጫት ጀመረ፣ ከሴትዮዋ ጋር ጀመረ። ያዩትን ሁሉ መጥተው ይነግሯታል። ቤተክርስቲያንም ሰማች፣ ሁሉንም ነገር አወቁ። ከዛ በኋላ በቃ ስራውን ይሰራል እና በቃ ከሳሽው፣ ምክንያቱም at least ልጆቹን ያኖር፣ እሷ ልጆቹን ምን ታርጋቸው፣ እንዴት ትኖር? በጣም ትልቅ ቤት ላይ ነበሩ፣ ትልቅ ኑሮ ላይ ነበሩ። እሷ ግን ሌሊት ሌሊት ትጸልያለች። እኔ ቤቷ ሄጄ አድሬ አይቻታለሁ። ሌሊት ተነስታ በቃ መጸለይ ነው መጸለይ ነው። አይ አለቻቸው፣ እኔ እግዚአብሔር አመጣዋለሁ ብሎኛል አለቻቸው። ምን ማለቷ ነው እንዴ? እሱ እኮ እዛ እየተንደላቀ ጭራሽ ዓለማዊ እንትን ውስጥ ገብቶ እኮ እንትን እያለ ነው እኮ ስንት ገንዘብ እያገ አንቺ እዚህ ጋር በረሃብ ልጆቹን እንትን እያልሽና መማሪያ እያጡ ምንም ችግር የለም። የቤቷን ቢፌ እያወጣች እየሸጠች፣ ቴሌቪዥኗ ያ በደህና ጊዜ የሰበሰቡትን ሲሸጥ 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 ከዛ በኋላ ሁሉ ነገር አለቀ። በጣም የሚገርማችሁ ነገር ከዛ በኋላ ወደ እዚህ እንግሊዝ ኤምባሲ ጋር አንድ ክፍል ቤት ሰርቪስ ውስጥ ከልጆቿ ጋር ገባች። የዛ ዕለት ስለነበርኩ ነው እኔ ነኝ ያገዝኳት አንዱ። እና በጣም የሚገርማችሁ ነገር ይዛ የገባችው ነገር ያ ሁሉ ነገር ያ ሁለት ክፍል ሶስት ክፍል ሙሉ ቤት የነበረ እቃ በሙሉ ተሸጦ የሚጣለውም ተጥሎ የሚሰጠውንም ሰጥታ ምን አይነት በቃ እኔ ያው ዘመዴ ስለሆነች ስጋዬ ስለሆነች ነው ልረዳ የሄድኩት። እኔ እዛ ጊዜ ያው እንግዲህ በጌታ ብዙም አይደለሁም። በጣም እኔም ተፈተንኩኝ እና መጨረሻ ላይ አስታውሳለሁ አንድ አልጋ አንድ የልብስ ኮመዲኖ እና እቺ ትንሽ የምግብ መስሪያ እቃዎች ምናምን ብቻ ነው ይዛ የገባች። በሙሉ በቃ ሌላ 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 እንትን ውስጥ ነው በቃ ቀረ። በቃ ሁሉንም የምትችለውን ሁሉ ሊሸጥላት የቻለውን ሁሉ ሸጣ ልጆቿን ማኖር ጀመረች። ከዛ በኋላ ሁላችንም ተፈተንን። አገልጋዮች ሁሉ ተፈተኑ። የነሱ ጓደኞች ሁሉ አብረዋቸው የነበሩ ሁሉ ተፈተኑ። በቃ እሷ እምቢ አለች። እግዚአብሔር አመጣዋለሁ ብሎኛል፣ ጌታ ተናግሮኛል። በፍጹም በቃ እኔ ስለሱ ምንም አይደለም። ጭራሽ ትወደዋለች። የሚገርማችሁ ነገር እሱ እንደዚህ ሆኖ በወጣበት እኮ ነው የቀረው። ሁለት ልጆቹን ጥሎ ስትል ስትል ሁሉም ራቋት፣ ተፈተኑ። በቃ ሁሉም ጓደኞቿ ሁሉ ራቋት። በቃ እቺ የማትሰማ ችግሯን ያያሉ፣ መቸገሯን ያያሉ። ቤት ምንም ነገር ያው ይኖራልም አይኖርምም፣ በቃ ሁሉ ነገር በቃ እያዩት ነው ችግሩን። ይሄ ችግር ታዲያ እስከ መቼ ነው? እሱ እኮ እዛ ጋር እንደዛ በፍጹም። በጣም የሚገርማችሁን ታሪክ ነው የምነግራችሁ። እኔው ስላለሁበት ነው የምነግራችሁ። በፍጹም አለች። በቃ ትስቃለች፣ ርቧት ትስቃለች፣ ጠምቷት ትስቃለች። እንዲሁ መሳቅ ነው መሳቅ ነው። በጣም ነው የሚገርመው። እኔ ራሴ ተፈተንኩባት፣ እኔ ራሴን ተፈተንኩኝ። እና በጣም እንደ at least አንድ ነገር ማድረግ አለብሽ፣ በቃ ሁሉም at least አንድ ነገር ማድረግ አለብሽ አይ ሲሉ በቃ ሌሎቹ ተፈትነው በቃ ሁሉም ራቋት፣ ተናደዱባት፣ እሷ ላይ ተበሳጩባት፣ እኔም ጭምር። በቃ ምን እቺ ማትሰማ ዝም ብላ በቃ የራስሽ ጉዳይ ምናምን አልናት ሁላችን። በቃ ቤተክርስቲያንም ሽማግሌዎችም ሁሉም በቃ ተዋት። የቅርብ ጓደኞች ሁሉ ተዋት። በቃ በንዴት የተነሳ ማለት ነው ተናደድን ሁላችንም። ግን ያው እኔ ዘመዷ ስለሆንኩ ከሷ መራቅ አልቻልኩም እና አብሬ ሁል ጊዜ ልጆቹ ጋር እየሄድኩ በቃ እንትን እላለሁ፣ ያው አብረን እንትን እንላለን። እና ሁል ጊዜ ግን ጸሎቷ ሌሊት እየተነሳች ያቺ 8 ሰዓት 9 ሰዓት የእሷ time ነች። በቃ ቀኑን ሁሉ በደስታ ነው የምትኖረው፣ ስቃ ነው የምትኖረው። አለ የለም አለቀ ምናምን ጠፍቷል ከሷ ቤት። በቃ ህይወት ተቀይሯል። አሁን ያ ባላት ጊዜ የምትኖረው አይደለችም ስትል 5 ዓመት 6 ዓመት 7 ዓመት 8 ዓመት የለም አልተለወጠችም። የሚገርማችሁ ነገር እኔ ነኝ ምስክሩ። 9 ዓመት ምንም ነገር የለም። 10 ዓመት በ10ኛው ዓመቱ ከቤቱ በወጣ በ10ኛ ዓመቱ እንዲሁ እሷ ልጆቿ አድገው ተምረው አንዱ ደቀ መዝሙር ተምሮ እንደውም ሌላ የሙያ ትምህርት ሁሉ ተምሮ ትልልቅ ሆነው ልጆቹ የሚገርማችሁ ነገር እስከዛ ድረስ እሱ አልበጥ 10 ዓመት እንግዲህ አስቡ። የተወልደው መካከል ኤጅ ላይ የነበሩ ልጆች 10 ዓመት እንግዲህ ክፍተቱን ተመልከቱ። በልጆቹ ላይ 10 ዓመት ጨምሩ 10 ዓመት ሙሉ የለም እሱ። በ10ኛው ዓመት ግን መስሪያ ቤቷ ውስጥ እሷ የሆነች እንትን መስሪያ ቤት ትሰራ ነበር። በ10ኛው ዓመት ውስጥ መስሪያ ቤቷ ላይ በንፉቅቅ ነው የመጣው። መስሪያ ቤት ውስጥ ገብቶ ኡ ኡ ኡ ኡ ኡ እየተንከባለለ ከዛ በኋላ በቃ አስታርቁኝ፣ በድያለሁ፣ አጥፍቻለሁ ብሎ መስሪያ ቤት ውስጥ ይንከባለላል። ከዛ በኋላ መጡና ከቢሮዋ አረ ባለቤትሽ መጥቶ እዚህ እንትን ይላልና ተነሽና አንድ ነገር በይው ምናምን ተብላ እንትን አለች። ከዛ ወጣችና ሄደችና ተነስቁም ምን ያስጮሃል? እባክሽ ማሪኝ ይቅር በይኝ። እኔ መች ተጣላሁ? ሂድ ቤትና ልጆች ይጠብቁሃል፣ ጌታ ይጠብቅሃል።
ቤትና ልጆች ይጠብቁ ስትል እዛ ያሉት ሁሉ መከራዋን 10 ዓመት የተካፈሉ ሁሉ በቃ ማለት እቺ ምድር ላይ ያለች ሰው ነች፣ ከሌላ ምናምን የመጣች ነች። ሌላ ነገር አላስፈለገም። በቃ ሌላ ነገር አላስፈለገም። ሌላ ንግግር፣ ሌላ ሽማግሌ፣ ሌላ ተስተካከል፣ ከዚህ በኋላ ምክር ምናምን አላስፈለገም። ሂድ ቤትና ልጆች ጌታ ይጠብቅሃል። ምን እዚህ ተንከባለህ ትጮኻለህ? ሂድ ግባ ወደ ቤት ነው ያለችው። አይገርማችሁ? ከዛ በኋላ መጥቶ ቤቱ ገብቶ የሚገርማችሁ ነገር እኔ እንደገና ጌታን እቀበላለሁ ብሎ እንደገና ጌታን ተቀብሎ እንደገና ጾም ጸሎት ገብቶ እንደገና ሲኖሩ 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 እንደገና እግዚአብሔር አስነሳቸው። እንደገና እግዚአብሔር በሩን ከፈተለት። እንደገና እግዚአብሔር እንትን ብሏቸው አሁን ትልቅ guest house ወደ ዱከም አካባቢ ላይ guest house ሰርተው የጸሎት ማለት ነው። የጸሎት guest house ሰርተው 500 ካሬ ሜትር ላይ ለአብያተ ክርስቲያናት ጸሎት በቃ ይሄ መክፈል ለማይችሉ አሁን guest house እየተከፈለ ነው የሚጸለየው። መክፈል ለማይችሉ በነፃ 5 እና 6 ክፍል ሰርተው እዛ አገልጋዮች ጸሎት የሚገቡ group ኦች ከየሀገሩ እየመጡ ይገቡ ነበር። እና እኔም ከዚህ ሀገር ወደ ኢትዮጵያ በሄድኩ ጊዜ እዛ guest house ገብቼ ነበር፣ ባርኳቸው ማለት ነው። ከዛ ደግሞ ዋናው መኖሪያ ቤታቸው ደግሞ ground plus 1 ሙሉ የተንጣለለ ሰፊ ግቢ ላይ እግዚአብሔር ባርኳቸው መኪና ምን ምን ሁሉ የመስሪያ ምናምን ሁሉ ነበራቸው። እና እሱ መሐንዲስ ስለነበረ እግዚአብሔር በደንብ ባረከው። ኢየሱስ ክርስቶስ ጌታ ነው። እና አሁንም የእግዚአብሔርን ስራ እየሰሩ ነው። የእግዚአብሔርን ስራ እየሰሩ ነው። አይገርማቸውም? አይገርማቸውም ወገኖች? በጣም የተፈተንበት አሁን እኔ ይሄን ታሪኩን ስለነበርኩበት ነው የምነግራችሁ ምስክርነት። እኔ ራሴ ተፈተኝ ሁል ጊዜ እናገራታለሁ፣ ሁል ጊዜ ሰድባታለሁ፣ ሁል ጊዜ እንትን እላታለሁ። ለምን አንድ ነገር አታደርጊም? ዝም ብለሽ 10 ዓመት ሙሉ የጸና ማንነት አንድ ነገር ሳትል ወለም ዘለም ሳትል ስራዋን እየሰራች ኑሯን ልጆቿን እንትን እያለች በ10ኛው ዓመት ድል ስታደርግ፣ በ10ኛው ዓመት በንፉቅቁ ሲመጣ፣ በ10ኛው ዓመት ነገር ሲቀየር ዛሬ ያሉበትን ነገር ሳይ በቃ አንቺ ጀግና ሴት እላታለሁ። በቃ እኔ እኮ ካንቺ ምን በቃ ልናገረው የማልችለው ነገር ነው የተማርኩት እላታለሁኝ። እና ጽናት ወገኖቼ፣ ጽናት ያው እግዚአብሔር ምስክሬ ነው። ታላቅ ጽናት ይኑራችሁ። እግዚአብሔርን የምትፈራ ሴት እሷ ትመሰገናለች ይላል። በእውነት እግዚአብሔርን የምትፈራ ነች እሷ። ዛሬ እኮ በተጋቡ በስንተኛ ወር እኮ ነው በቃ ፍርድ ቤት የሚቆሙት፣ ፍርድ ቤት የሚቆሙት። እሷ ጋር ፍርድ ቤት የለ፣ church የለ፣ ሽማግሌ ምን የለ፣ ሁሉ ተበተኑ፣ ሁሉ ተፈትነው በቃ እቺ ምንም በቃ ተብሎ እንደዚህ እየሆነች ችግሯ አፍጥጦ እየታየ ማለት ነው። ሁሉ ነገር ተሸጦ ሁሉ ነገር አልቆ ባዶ ሆኖ እንኳን ነው ጌታ አንድ ነገር ተናግሮ ይመጣል ብሎኛል የምትል ጀግና የጸናች፣ በሰማችው ድምፅ ላይ የጸናች፣ እግዚአብሔርን የታመነች እነግራቸዋለሁ። እግዚአብሔርን ታመኑት ወገኖች፣ እግዚአብሔርን ታመኑት። እግዚአብሔር በተናገራችሁ ነገር ላይ ታመኑት። እግዚአብሔር መቼም ይሁን ይመጣል። በ10 ዓመት ማን ይጠብቃል? እኔ እፈተናለሁ ራሴን ሳስበው እኔ እንጃ፣ እኔ ጸጋ ብቻ ጸጋ ካለ ነው እንጂ እኔ የእሷን ነገር አይቼ እዛ ስለነበርኩኝ በጣም በጣም የሚገርም ነገር ነው። ትልቅ ትምህርት ነው። ትልቅ ህይወት ነው። ለእኔ የቀረልኝ ታላቅ ነገር ነው። ታላቅ ጽናት ነው። ስለዚህ በጣም በጣም ወገኖቼ ጻድቃን ታላቅ ነገር ታላቅ ነገር አንዳች አይጎድልባችሁም፣ ድል ታደርጋላችሁ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱ የሚያምኑ ሁሉ አይጸጸቱም ይላል። እናንተ ባሪያዎቹ በእውነት እላችኋለሁ ነፍሳችሁን እግዚአብሔር ይቤዠዋል። ይሄ ሁሉ ያለው የተናገርኩት ይሄ ሁሉ ነገር ያለው ቁጥር 11 ላይ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራቸዋለሁ ብሎ እግዚአብሔርን መፍራት ሲያስተምር የዘረዘራቸው ነገሮች ናቸው ወገኖች። እግዚአብሔርን እፈራለሁ ማለት ለካ ዝም ብሎ የአፍ ንግግር ወይም ደግሞ መፈክር ወይም ደግሞ በጸሎትም በምንም ኧረ እግዚአብሔርን እንፍራ እግዚአብሔርን መፍራት ምናምን ምናምን አይደለም። ለካ ህይወት ነው፣ የሚገለጥ ነው። ከአንደበት ጀምሮ፣ ከአስተሳሰብ ጀምሮ፣ ከእይታ ጀምሮ፣ ከንግግር ጀምሮ፣ ከማድረግ ጀምሮ የሚገለጥ ፍሬ ነው ለካ። እግዚአብሔር ይህንን ሲያይ ወገኖቼ እውነት እላችኋለሁ መላእክቱን በዙሪያችሁ ያከማቻል።
ከመከራው ያድናችኋል። ምክንያቱም ጻድቅ ስለሆናችሁ መከራችሁ ብዙ ነው። ያለበለዚያ መከራችሁ ይጥላችኋል። እግዚአብሔር ከሌለ፣ እግዚአብሔርን መፍራት ከሌለ የመጣው ነገር ይጥላችኋል። ለምን? የእግዚአብሔር ጥበቃ የለም። ብዙዎች እየወደቁ ነው። ብዙዎች ለካ የሚወድቁት ጠላት በርትቶ አይደለም። ብዙዎች ለካ የሚወድቁት የሌሎች ችግር አይደለም። ብዙዎች ለካ የሚወድቁት ውስጣቸው እግዚአብሔርን መፍራት ስለሌለ እግዚአብሔር እነሱ ላይ ጥበቃ ማድረግ ይቸገራል። እግዚአብሔር ለማይፈሩት እንዴት ጥበቃ ያደርጋል? በእውነት ቃሉም እኮ እንደሚል እግዚአብሔር ፍሩኝ ነው የሚለው። ቅዱሳኑ ሁሉ እግዚአብሔርን ፍሩት እንዳለ በቃ እግዚአብሔር ፍሩኝ ፍሩኝ፣ መፍራታችሁ በነፍሳችሁ ውስጥ ይሁን፣ እኔ ውስጣችሁ እንዳለው እወቁ፣ ውስጣችሁ እንደምኖር እወቁ። ስለዚህ ፍሩኝ፣ የሚገባኝን ፍርሃት ስጡኝ። ስለዚህ ያንደበታችሁ ቃል ያፋችሁ ቃል ይቀደስ። ምንም ነገር በልባችሁ ክፉ ነገር አታስቡ። ሰላም ሰላም፣ መልካም ነገር መልካም ነገር፣ የኔን ነገር አድርጉ። ይሄ ነው መፈራቴ እያለ ነው እግዚአብሔር። ለካ ንግግር አይደለም እግዚአብሔርን መፍራት። በእውነት እላችኋለሁ ታላቁ ሽልማት፣ ታላቁ ድንቅ ነገር ጥበቃ፣ የጤንነት ጥበቃ፣ የበረከት ጥበቃ፣ መከራ ሲመጣ ጥበቃ፣ በመከራው ስንኖር ጥበቃ፣ ሁሉ ነገር በድል አንዳች ነገር ሳናጣ ምንም ነገር ሳይጎድልብን ተትረፍርፈን በርክተን መኖር ትፈልጋላችሁ? ሚስጥሩ ያለው በህይወት በሚገለጥ እውነተኛ የሆነ ንግግር ያልሆነ ግን በህይወታችሁ ላይ በሚገለጥ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ኑ ስሙኝ ልጆቼ አስተምራቸዋለሁ አለ። ለካ ልጆች እግዚአብሔርን መፍራት ካልተማሩት አያውቁትም። መማር ደግሞ እንዴት ነው ሲላቸው በእያንዳንዱ ነገራችን ላይ በማንነታችን ላይ ለካ እግዚአብሔር አለ። እግዚአብሔር ይመለከታል። ዓይኖቹ ወደ ጻድቃን ጆሮም ወደ ጸሎታቸው ናቸዋል። ለካ ጸሎተሽ የማይሰማ ከሆነ ጸለየሽ ደግሞ ያልተመለሰ ከሆነ እግዚአብሔርን መፍራት በውስጥሽ የለም። እውነት እነግራችኋለሁ፣ ወደ እግዚአብሔር መፍራት ስትመለሱ እግዚአብሔር ዓይኖቹ ወደ እናንተ ጸሎቱም ጆሮም ጸሎታችሁን ወደ መስማት ይመጣል። ለእናንተ መልስ አላችሁ። ሁል ጊዜ ይመልሳል። እግዚአብሔር በጸለያችሁ ቁጥር ይመልሳል። በተናገራችሁ ቁጥር ያደምጣል። እግዚአብሔር ዓይኖቹ እናንተ ላይ ናቸው፣ ጆሮቹ ለጸሎታችሁ፣ ለንግግራችሁ፣ ለአባትና ለልጅ ግንኙነት ሁሉ ተከፍተዋል። የእግዚአብሔር ፊት ግን ክፉን በሚያደርጉ ላይ ነው። የቁጣ ፊቱ፣ የኃይል ፊቱ፣ የስልጣን ፊቱ ወገኖቼ ክፉን ማድረግ ለካ የእግዚአብሔር ቁጣ ነው እንጂ እኛ የኛ ብርታት አይደለም። ለካ በምድር ላይ ያኖረን ለካ እግዚአብሔር ጋር ቁጣ ነን። የቁጣ ልጆች ከመሆን እግዚአብሔር ያድናችሁ። አሜን። በዚህ ማለዳ እንግዲህ ጌታ የሰጠኝ ነገር ይህንን ነው። በእውነት እላችኋለሁ እግዚአብሔርን በመፍራት ደስታችሁን ውረሱ። ከእግዚአብሔር መፍራት በሚገኝ በረከት ተጥለቅለቁ። እግዚአብሔርን በመፍራት ውስጥ ያለ ፍሬ ተባረኩ። ሕይወታችሁ፣ ጤንነታችሁ፣ ሰላማችሁ፣ ደስታችሁ፣ ኑሯችሁ፣ ሁሉም ነገራችሁ፣ በዙሪያችሁ ያለው ነገር ሁሉ የተጠበቀ ይሆናል። በመውጣት ድል ታደርጋላችሁ፣ በመግባት ድል ታደርጋላችሁ። በስራችሁ ቦታ ድል ይሆናል። Even አመፀኛዎች እንኳን በፊታችሁ ቢኖሩ፣ አለቆቻችሁ ቢሆኑ፣ በኖሮቻችሁ ቢሆኑ፣ በሚያስፈራሯችሁ ላይ ሁሉ እግዚአብሔር ያንጎደጉድባቸዋል። እግዚአብሔር ከሰማይ ያንጎደጉዳል። እግዚአብሔር ከፊታችሁ ይወጣል። ለማንም ለምንም አሳልፎ አይሰጣችሁም። መከራው ግን ታዩታላችሁ፣ በፊታችሁ መጥቶ ይቆማል። ነገር ግን እግዚአብሔር ከሁሉም ያድናችኋል። እግዚአብሔር አንድም መከራ አያገኛችሁም። አንድም መከራ አያገኛችሁም። የሚገርመው ነገር በጣም የዘመኑ ስብከት የዘመኑ ነገር ትንሽ ግራ ይገባኛል። እኔም ራሴ በቃ ከነማንነታችን እንዳለን ዛሬ አሜን በይ እንደዚህ ይሆንልሻል፣ በቃ ይሄ ቃል እግዚአብሔር እንደዚህ ይላልና ስለዚህ እንደዚህ ይሆንልሻል፣ እንደዚህ ይሆንልሻል፣ እንደዚህ ይሆንልሻል። በምን አንቺ ምን ሆነሽ በይ ስለተባለ እያልሽ አይሆንም። ተባርከሻል ስላለሽ ቃሉ ተባርከሻል ስላለሽ አንቺ ሳትፈሪ እግዚአብሔርን አትባረኪም ነው የሚለው እዚህ ጋር። አሁን እግዚአብሔር እናንተ ውስጥ ገብቶ በተግባር ሊያችሁ በፍሬ ሊያችሁ፣ አይኖቼ እናንተ ላይ ናቸው፣ ጆሮቼ እየሰሟችሁ ናቸው፣ ምን እያደረጋችሁ ናችሁ? ልባርካችሁ እያለ ነው። ጠቅለል ስናደርገው አጥንቶቻችሁን ጠብቃለሁ፣ ጤንነታችሁን ጠብቃለሁ፣ ሰላማችሁን እጠብቃለሁ፣ ሁሉ ነገሬን ደግሞ እሰጣችሁ፣ አንዳች ነገር ልጆቼ አይጎድልባችሁ፣ ግን እኔን ፍሩኝ። እኔም መፍራት ደግሞ በንግግር አይደለም። ጌታ ሆይ እፈራለሁ፣ አባቴ ሆይ እንድፈራ አድርገኝ፣ ወይም ደግሞ እንደዚህ እጅ ጫኑ ማንጸሉ እግዚአብሔር እንድፈራ ፈልጋ አይደለም። በህይወት የሚገለጥ ነው። ለምን? ፈቃዳችን ነው። ፈቃዳችንን እግዚአብሔር ስለማይነካ ስንፈልግ እንፈራዋለን፣ ሳንፈልግ አንፈራውም።
ይህ የኛ ድርሻ ብቻ ስለሆነ ነው። ፈቃድ የሚባለውን ክፍል እግዚአብሔር ላይነካው ነው የሰራን እኛን። እኛ በፈቃዳችን ነው ወደ እግዚአብሔር የመጣ ነው። አሁንም ፈቃዳችን ነው እግዚአብሔርን የሚፈራው። ፈቃዳችሁን አስገዙት። ፈቃዳችሁ ውስጥ ግቡ። ድል አድራጊ ሁኑ። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ዘመናችሁ ይባረክ። ውሏችሁ እንግዲህ ወደዚህ ያው ንጋት ላይ ስለሆነ ውላችሁ ይባረክ። በምሽትም ሀገር ላይ ያላችሁ ምሽታችሁ ይባረክ። በቀን ላይ ያላችሁ በዚህ ቃል መሰረት ራሳችሁን እየፈተሻችሁ የማይናወጥ እናንተ እስክትሄዱ ወይ ጌታ እስኪመጣ ድረስ ያለ እግዚአብሔርን መፍራት የህይወታችሁ መሰረት የኑሯችሁ መሰረት አድርጋችሁ የማንንም ነገር ሳትሰሙ ይሄ allegorize የሆነ የሚያባብሉ ትምህርቶችን ከነማንነትሽ ቁጭ ብለሽ እግዚአብሔርን ከማይፈራው አንደበት ጋር ሆናችሁ በሚነገራችሁ ነገር አሜን እያላችሁ ስትሸነገሉ በትምህርት ነፋስ እንዳያመልጣችሁ የእግዚአብሔር ነገር የእግዚአብሔር ቁጣም በላያችሁ ላይ እንዳይሆን ተጠንቀቁለት። እንደገና የእግዚአብሔርን በረከት እንዳያመልጣችሁ please ራሳችሁን ተመልከቱ። በዚህ ቃል መሰረት ተባረኩ። እዩት። መዝሙር በቅንፍ 34 ከቁጥር 6 እስከ 22 ድረስ ያለው ነው። በዚህ ተባረኩበት። ያዙት። ምዕራፍና ቁጥሩን መዝሙር 34 በቅንፍ ከቁጥር 6 ጀምሮ ነው። ከቁጥር 5 አዎ፣ ከቁጥር 6 ጀምሮ ያለውን አንብቡት። ተባረኩልኝ። መልካም ውሎ። ኢየሱስ ክርስቶስ ጌታ ነው። ቀን እንገናኛለን። እኔ እየተናገርኩ ያልተገኘሁበት ምክንያት ትንሽ ሰዓቶች ስላልተመቻቹልኝ ነው። ከዚህ በኋላ ግን post እያደረግኩኝ እንገናኛለን። ተባረኩልኝ። ሃሌሉያ።